እኛ ሀገር ያለው ቡና፣ ሰሊጥ፣ ሌጦ ዶላር ሲያመጣ የምናውቀው። ስለዚህ ፊልም ለመጀመሪያ ጊዜ ዶላር እያመጣ ነው ኢትዮጵያ ውስጥ።
ከ tech ውጪ ሌሎች ኢንቨስትመንቶች ላይ የመግባት interest እንዳለ ነበርና እንዴት ነው አሁን ላይ እሱ እንዴት ነው?
እንኳን conventional business ቴክኖሎጂ ቢዝነስ ላይ ገብተን ሰርተናል። መቼም ግልጽ ነው ብዬ አስባለሁ። እናንተም ታውቁታላችሁ።
Like ከአንተ perspective ምንድን ነው product ኦች work እንዲያደርጉ ወይ break የሚያደርጋቸው?
የምትሰራውን ነገር ማወቅ ነው። Market ኡ ምን ይፈልጋል የሚለውን ማወቅ ነው።
Partnership በጣም ብዙ ሰው በቃ ያስፈልጋል ያስፈልጋል፣ ወሳኝ ነገር ነው ምናምን። ከቴሌ ጋር ሄዶ partner ለመሆን ቅድሚያ እናንተ ራሳችሁን ያዘጋጃችሁት ነገር ይኖራል?
የሚሸጥ ነገር ይዘህ ከመጣህ፣ really value ያለው ነገር impactful ይዘን ከሄድክ ከአንተ ጋር partner ማድረግ የማይፈልግ ሰው የለም።
የመረብ ቤተሰቦች፣ የዛሬው እንግዳችን በእርሱ ፍቃድ ነው። በእርሱ ፍቃድ የኢግል ላይንስ መስራችና CEO ነው። ኤግል ላይንስ የተለያዩ product ኦችን ኢትዮጵያ ውስጥ እና ከኢትዮጵያ ውጭ launch በማድረግ የተለያዩ service ኦችን እየሰጠ ያለ ትልቅ የ tech company ነው። So በሴ እንኳን ወደ ፖድካስታችን መጣ፣ እጅግ አድርገን እናመሰግናለን። ዝም ብለን እንደው ኤግል ላይን ምን ላይ ነው የሚሰራው ከሚለው ጨዋታችንን ብንጀምር እንዴት ነው?
Okay፣ እንኳን እንግዲህ ስለጠራችሁኝ አመሰግናለሁ። ኤግል ላይን ሲስተም ቴክኖሎጂ ያው ሁላችንም እናውቀዋለን ብዬ አስባለሁ። አሁን ላይ በተለያዩ ቴክኖሎጂዎች ላይ ነው እየሰራን ያለ ነው። Mainly የ fintech ቴክኖሎጂዎች እና የ e-commerce ቴክኖሎጂዎች ላይ ነው በስፋት focus አድርገን እየሰራን ያለ ነው። ያው እነዚህ ላይ ነው።
ወደ specific product ኦችን ዝም ብለን እየተጫወትን ከመሄዳችን በፊት just ኤግል ላይን ራሱ እንዴት ነው፣ ምን አይነት mission ይዞ ነው የተነሳው፣ እንዴት ነው የሚለውን ትንሽ ተጫውተን፣ ያው ሰሞኑን launch ያደረግካቸው ጥሩ ጥሩ product ኦች አሉ፣ ስለእነሱም in detail እየተጫወተን እንመጣለን ብዬ አስባለሁኝ። እና in general ኤግል ላይን ምን አይነት mission ይዞ ነው የተነሳው?
ኤግል ላይን ያው ሁላችን እንደምናውቀው ኢትዮጵያ ውስጥ ብዙ ቴክኖሎጂ company ዎች አሉም። ያው ደግሞ ነጥሮ ወጥቶ ደግሞ local ቴክኖሎጂዎችን especially for local market እንዲሁም international market ላይ ማቅረብ የሚችል ግን different use case ላይ እየሰራ ያለ company ብዙ የለም። አለ፣ የተወሰኑ እየሰሩ ያሉ። So እንደ አንድ ኢትዮጵያዊ company really ችግር ፈቺ የሆኑ፣ ለ market ኡ ጥሩ solution ይዘው መቅረብ የሚችሉ product ኦችን የማቅረብ፣ especially ደግሞ ለዲጂታል ኢኮኖሚው contribute ማድረግ የሚችሉ፣ የሰውን life የሚያቀሉ፣ ችግር ፈቺ የሆኑ ቴክኖሎጂዎችን መስራት ነው አንዱ እንትናችን። So በዚህ አላማ እንግዲህ የተለያዩ product ኦችን እየሰራን ያለ ነው። So ከመጀመሪያ ጀምሮ nearly ወደ 14 የሚጠጉ product ኦችን develop አድርገን market ኡ ላይ አስገብተናል። በእነዚህ product ኦችም almost በሁሉም ማለት ይቻላል we are successfully run አድርገናቸው millions of customers እየተጠቀሙት ያሉ product ኦች ናቸው አሁን ላይ። So አንዱ እኛ እዚህ market ላይ ያለ አንድ ትልቅ gap አለ። Especially የ local ቴክኖሎጂዎችን trust ያለማድረግ፣ local company ዎችን trust ያለማድረግ፣ ኢትዮጵያ ውስጥ ቴክኖሎጂ ይሰራል ብሎ ያለማመን እና opportunity ዎችን ያለመስጠት gap አለ እንደ ሀገር። So ይህንን ደግሞ at least መስራት እንደሚቻል፣ locally ቴክኖሎጂዎችን ውጮቹ ከሚሰሩት፣ ህንዶች ወይም ደግሞ ቻይኖች ከሚሰሩት ቴክኖሎጂ የተሻለን ቴክኖሎጂ ማቅረብ እንደምንችል አሳይተናል ብዬ አስባለሁ። So በዚህ አላማ እንግዲህ እየሰራን አለን አሁን።
በጣም ደስ ይላል።
ይቅርታ፣ ሰሞኑን የወጣ ለምሳሌ አንድ product አላችሁ ቴሌቲቪ፣ እና ከሱም በፊት እነ ጉዞጎ አሉ፣ እነ ካሽጎ አሉ፣ እነ ጌት ሩምስ፣ ብዙ product ኦች አሉ። እና so maybe ለምሳሌ ቴሌቲቪን ለመስራት ስትነሳሱ like እንዴት ነው problem ኡን የምታዩት? ወይም ደግሞ ከ idea ተነስቶ like product እስከሚደርስ ድረስ እንዴት ነው entertain የምታደርጉት?
Yeah፣ ቴሌቲቪ እንግዲህ I think 15 ቀን ከዛ በላይ የሆነው launch ከተደረገ እና ቴሌቲቪ በጣም impactful፣ የ customer engagement ኡን በጣም ከፍተኛ፣ really market ኡ ደግሞ በጣም የሚፈልገው timing ኡን የጠበቀ product ነው እንደ product። እና ያው ወደ ጥያቄው ስገባ product ኡን በደንብ ምንድን ነው የሚለውን ስላልተጠየቅኩ ማለት ነው። ወደ እንትኑ ስገባ ቴሌቲቪ ያው አንድ ነገር አለ። Especially አንድን product ስትሰራ መጀመሪያ የምትነሳው ከ problem ነው። So problem የቱ ጋር አለ፣ ችግር የቱ ጋር አለ፣ እንደ ቢዝነስም እንደ አንድ society ውም suffer እያደረገበት ያለው ምንድን ነው? ያው ቴክኖሎጂ ደግሞ life ን ማቅለል ነው አንዱ ነገር፣ simple ማድረግ ነው። ስለዚህ ይሄ ኢንዱስትሪ፣ especially የ movie industry፣ የፊልም ኢንዱስትሪ በጣም ትልቅ ኢንዱስትሪ ነው። ትልቅ ገንዘብ የሚዘዋወርበት፣ like በጣም ለኢኮኖሚው ያደጉ ሀገራት ላይ ትልቅ contribution ያለው ሴክተር ነው። እኛ ሀገር ግን በጣም እየቀጨጨ፣ ከጊዜ ወደ ጊዜ እየቀጨጨ፣ ኢንዱስትሪው ላይ ያሉ ትልልቅ ባለሙያዎች ጥለው እየወጡ ያለበት ሁኔታ ነው ያለው። ፊልም ማለት ባደጉ ሀገራት በነ ሆሊውድ፣ በነ ቦሊውድ ምናምን፣ ኖሊውድ ምናምን እየተባለ እየመጣ ነው። So ትልቅ ገቢ ያላቸው፣ አንድ ፊልም 1.2 ቢሊዮን፣ 3 ቢሊዮን ዶላር፣ 2 ቢሊዮን ዶላር አስገቡ የሚባሉ news ኦችን እንሰማለን ሁሌ። So እኛ ሀገርስ ያለው እንዴት ነው? Ecosystem ውስጥ ላይ ምን ያህል ሰዎች አሉ? ይሄንን እንግዲህ ጠለቅ ያለ research ኦች ስንሰራ ነበረ። ምክንያቱም እኛ ኢትዮጵያዊ ነን። እንደ ኢትዮጵያዊ ደግሞ we know የቱ ጋር ችግር እንዳለ፣ ችግሩን እየኖርን ነው ስለምናውቀው ማለት ነው። ችግሩን እናውቀዋለን። ስለዚህ ትልቁ ነገር ኢትዮጵያዊ ቴክኖሎጂ company ዎች solution develop ሲያደርጉ ለችግሩ exactly solution ነው ይዘው የሚመጡት። Exact በቃ ቀጥታ ያንን solution፣ ያንን problem solution መሆን የሚችሉ product ኦችን ነው ይዘን መምጣት የምንችለው፣ ምክንያቱም problem ኡን ጠንቅቀን ስለምናውቀው። ስለዚህ ዛሬ ላይ የቱርክ ፊልሞች ኢትዮጵያ ውስጥ ገብተዋል። የህንድ ፊልሞች፣ የኮሪያ ፊልሞች አሉ። Even ኮሪያኛ አሁን high school ላይ በጣም እንደው መናገር የደረሱ ልጆች አሉ ፊልሙን ከማየት የተነሳ። So ምንድን ነው የሚጎለን እንደ ሀገር? Really talent ኡ የለም፣ ፊልም የመስራት infrastructure ኡ የለም፣ እንዴት ነው ኢንቨስትመንት የለም። እነዚህን አጢኖ ማየት ነው። So ስናየው ያገኘነው እዛ ሴክተር ላይ ኢንቨስትመንት የለም። ኢንቨስትመንት ከሌለ ደግሞ አንድ ሴክተር አያድግም። ይሄን ግልጽ ነው። Globally ሀገርም ተበድራ ነው የምትሰራው አንዳንዴ። So ባንክ ያልገባበት ወይም investor ያልገባበት business successful ይሆናል ብዬ አላስብም። ሴክተርም አይነሳም፣ አያድግም እና investor የለም። ሁለተኛ ሰውን ስታይ ሲኒማ ቤት ሄዶ በዛሬ ሲኒማ ቤት time ወስዶ ፊልሞችን የሚያይበት appetite እንደ በፊቱ እንኳን አይደለም። ዛሬ ቲክቶክ መጥቷል፣ ዛሬ ዩቲዩብ መጥቷል፣ ዛሬ የተለያዩ solution ኦች አሉ። ስለዚህ ሰውም ሲኒማ ሄዶ የማየት እንትኑ ቀንሷል። ሲኒማ ቤቶች ተቀይረዋል፣ ወደ motivational ምናምን እንትኖች ተቀይረዋል። So almost dead፣ እየሞተ ያለ ኢንዱስትሪ ነው። አለ፣ ሞቷል ማለት አይደለም፣ ግን እየቀነሰ ነው የመጣው። So ይሄ ማለት ኢንቨስትመንት አልገባበትም ማለት return on investment የለውም ማለት ወይም አዋጭ አይደለም ያ ሴክተር ማለት ነው። International trend ኡን ስናየው በጣም አዋጭ ነው። Local trend ኡን ስታየው ደግሞ አዋጭ አይደለም ማለት ነው። ፊልም መስራት እና ሲኒማ ማስገባት፣ ሲኒማ ቤት ማሳየት so secured አይደለም፣ ይሰረቃል። Physical presence ያስፈልግሃል በየሲኒማ ቤቱ ለማሳየት ፊልምህን። ምክንያቱም አንዱ ኮፒ አድርጎ ሊያወጣልህ ይችላል። አወጣብህ ማለት maybe 1 ሚሊዮን፣ 2 ሚሊዮን፣ 5 ሚሊዮን ያወጣህበት ፊልም ዜሮ ነው የምትገባው። So በጣም risky ነው። Return on investment ኡ ብዙም አይደለም።
በጣም discouraged እየሆኑ ነው ያሉት እና ይህንን ጠለቅ ያለ research ሰራን። ስለዚህ really gap ምን ጋር ነው ያለው? ያለው gap distribution system ጋር gap አለ። Distribution platform የለም። እንደምናውቀው ደግሞ ኢትዮጵያ ውስጥ የ foreign currency እጥረት አለ፣ ችግር አለ። ዩቲዩብ የኢትዮጵያ niche market ኡ አይደለችም። ኔትፍሊክስን ብታይ ኢትዮጵያ niche market ኡ አይደለችም። አማዞን ፕራይምን ብታይ ኢትዮጵያ niche market ኡ፣ ምክንያቱም foreign currency purchase የለም። ስለዚህ almost ኢንዱስትሪው በቃ በሁሉም አቅጣጫ እየተገለለ ነው ያለው። ግን አቅም አለ። Visionary የሆኑ አርቲስቶች አሉ፣ ፕሮዲውሰሮች አሉ፣ story አለን፣ talent ኡ አለ፣ ጥበቡ አለ፣ መስራት ይቻላል። Only thing ያለው gap distribution ነው። So actor ኡን ስታየው ምንድን ነው፣ ባለሙያውን ስታየው ራሱ ጸሐፊ ነው፣ ራሱ ዳይሬክተር ነው፣ ራሱ ፕሮዲውሰር ነው፣ finally ራሱ distributor ነው። በየሲኒማው እየሄደ ነው የሚያሳየው እያንዳንዱ ነገር። ስለዚህ እኛ ምን contribute እናደርጋለን? ከዚህ በፊት በ aviation sector contribute አድርገናል። First flight aggregator። በ remittance ኡ ዘርፍ contribute አድርገናል። The first digital remittance። Fleet ላይ contribute አድርገናል እንደ ሀገር። Buy now pay later micro lending ላይ contribute አድርገናል። Minerals ላይ contribute አድርገናል። ብዙ ብዙ ነገሮች ላይ እንደ ሀገር በየሴክተሩ እየሰራናቸው የመጣናቸው ነገሮች አሉ እና እዚህ ሴክተር ላይ ምን ማድረግ እንችላለን የሚለውን in depth ጥናት አደረግን። Then በደንብ ካየን በኋላ distribution channel ይዘን የመጣ። ስለዚህ distribution channel ወይም platform ይዘን ስንመጣ ማን ነው የኛ partner? ከማን ጋር ነው collaborate ማድረግ ያለብን? ምክንያቱም ብዙዎች fail የሚያደርጉት collaboration mandatory ነው ቢዝነስ ላይ። አንዳንዱን አንተ ብቻህን የምታደርገው አይደለም። ምክንያቱም እኛ የምናስበው it's not አንድ ፊልም፣ ስለ ሁለት ፊልም፣ ስለ ሶስት ፊልም፣ ስለ 100 ፊልም አይደለም። እኛ vision አድርገን የተነሳ ነው sector ነው። Sector ን revolutionize አደርጋለሁ ወይም ደግሞ በቴክኖሎጂ ደግፋለሁ ብለህ ስትነሳ እንዴት ነው፣ ማን ነው right partner የሚሆነው የሚለውን ማየት ነው። የመጀመሪያውን ስናይ ኢትዮ ቴሌኮም። ኢትዮ ቴሌኮም partner መሆን አለበት። ምክንያቱም customer base አለው። ከ70 ሚሊዮን በላይ እንግዲህ bill የሚከፍል customer ያለው ኢትዮ ቴሌኮም ነው እዚህ ሀገር ላይ largest ተቋም ከማንም ከባንኮቹም በላይ ማለት ነው። ስለዚህ እኛ ከባንኮች ጋር እንሰራለን። እዚህ platform ላይ mainly ለ local market ባንክ right partner አይደለም። Right partner የቴሌኮም company ነው። ስለዚህ ካሉት ደግሞ best one ኢትዮ ቴሌኮም ነው። ስለዚህ ከኢትዮ ቴሌኮም ጋር collaborate ማድረግ እንዳለብን convinced ሆነን፣ ስለዚህ ከኢትዮ ቴሌኮም ጋር ለመስራት፣ ምክንያቱም በምንፈልገው ልክ impact ለመፍጠር፣ በምንፈልገው ልክ ለውጥ ውጤት ለማምጣት ያንን መረጥን። ስለዚህ partner አደረግን። Then ቴሌቲቪ እውን ሆነ። በጣም amazing የሆነ የ customer engagement ን ያየነው። Thousand customer ነው everyday ፊልሞቹን የሚያየው። በኢንዱስትሪው ላይ ባሉ stakeholder ኦች፣ በአርቲስቶች፣ በፕሮዲውሰሮች፣ በዳይሬክተሮች ጭምር በሁሉም stakeholder ኦች የነበረው ተቀባይነት it was በጣም amazing፣ በጣም impactful ነበር። ከዛ ባለፈ ደግሞ፣ ከ impact ኡ ባለፈ ደግሞ ትልቁ ነገር እኛ ሀገር ያለው ቡና፣ ሰሊጥ፣ ሌጦ ዶላር ሲያመጣ የምናውቀው። ስለዚህ ፊልም ለመጀመሪያ ጊዜ ዶላር እያመጣ ነው ኢትዮጵያ ውስጥ። ስለዚህ ፊልም ኤክስፖርት እያደረግን የኢትዮጵያን ፊልም ባሉበት ሆነው እየገዙ foreign currency እየመጣም ጭምር ነው እና ይሄም ትልቅ
ከሀገር ውጭ ያሉ ተመልካቾች መጠቀም ይችላሉ፣ ክፍያ ማድረግ ይችላሉ።
ክፍያ ማድረግ ይችላሉ። ይሄንን prove አድርገን እየሰራናለን እና ቴሌቲቪ እንግዲህ ከመጀመሪያው እስከ መጨረሻ ይህን ይመስላል።
በመሀል ላይ ቀለል አድርጌ የዘለልካት ለእኛ ደግሞ like ብናውቀው ደስ የሚለን like partnership በጣም ብዙ ሰው በቃ ያስፈልጋል ያስፈልጋል፣ ወሳኝ ነገር ነው ምናምን እና so ግን like አሁን ከቴሌ ጋር ሄዶ partner ለመሆን ቅድሚያ እናንተ ራሳችሁን ያዘጋጃችሁት ነገር ይኖራል ብዬ ገምታለሁኝ። ወይ ደግሞ እነሱ እናንተን accept እንዲያደርጓችሁ ኤግል ላየንስ የሆነ ራሱን ያዘጋጀበት ቦታ አለ ወይ ደግሞ I don't know አንተ የምትለን ነገር ይኖራል ብዬ ገምታለሁ እና እሱ አካባቢ ያለው ነገርስ እንዴት ነው?
Partnership እኮ ምንም it's easy simple ነገር ነው።
ለእኛ ብትል ለኤግል ላየንስ simple።
ምን መሰለህ፣ የሚሸጥ ነገር ይዘህ ከመጣህ፣ really value ያለው ነገር impactful ይዘን ከሄድክ ከአንተ ጋር partner ማድረግ የማይፈልግ ሰው የለም። የሚሸጥ ነገር ይዘህ ሂድ ወይም ደግሞ ጥሩ ነገር ይዘህ ሂድ። የሚሸጥ ነገር ስል በዋጋ የምትሸጠው ሳይሆን really ሰው ሊገዛ የሚችለውን ሀሳብ ማለቴ ነው። Sales ከሚለው የመጣ ትርጉም ነው። Direct ትርጉም መሸጥ አይደል የሚባለው። ያንን ይዘህ ከሄድክ፣ vision ያለው ነገር፣ national የሆነ ነገር ይዘህ ከሄድክ partner ታደርጋለህ። Partnership ላይ ብዙ partnership ኦች አድርገናል። International partnership ኦች አሉን ከትልልቅ ተቋማት ጋር፣ local partnership ኦች አሉን። Almost ከ all ብዙ ባንኮች ጋር አብረን እንሰራለን። So ዋናው ነገር የሚሸጥ ነገር ጥሩ product፣ ጥሩ business modality፣ win win የሆነ partnership ላይ win win መሆን አለበት። ይዘህ የምትሄደው ነገር partner ለምታደርገው ተቋም ምን value add ያደርጋል፣ ለአንተ ምን value add ያደርጋል። ሁለቱን በደንብ አጥርተህ ከሄድክ ያንን የመቀበል እድሉ ሰፊና ከፍተኛ ነው። እንግዲህ
ጨምር፣ አንድ win win የሆነ product ይዞ መምጣት አንዱ እሱ ነው። Win win የሆነ product ይዞ መምጣት፣ ሌላም ይኖራሉ ብዬ ነው። ጨምርልን።
ያንን ይዞ መሄድ ነው ማለት I don't know እንዴ ብዬ ልንገርህ፣ በቃ product ይዞ መሄድ ነው ማለት ምን መሰለህ፣ maybe እኛ ትልልቅ partnership ኦች ስናደርግ እንታወቅ ይሆናል market ኡ ላይ። Partnership ኦቹ ከ product ኦቹ የመጡ ናቸው። እነዚህም partnership ኦች ለማድረግ ብዙ ጊዜ እኛ ቆይተናል market ኡ ላይ፣ ብዙ product ኦች እየሰራ ነበር። Actually ከመጀመሪያውም ጀምሮ partnership ኦች አሉን መጀመሪያ product ኣችንም ላይ። ግን what's your strategy? ስራዎችን ስትሰራ especially product ን ይዘህ ስትመጣ እንዴት ነው market ላይ የምትወጣው? Market ላይ ራስህን position የምታደርገው በምን አይነት መንገድ ነው? Product ኡን እንዴት ነው market ማድረገው የሚለውን እሱን understand ማድረግ ነው። Purely በ Eagle Line run የሚደረጉ፣ operate የሚደረጉ product ኦች አሉ። በ partnership ደግሞ operate የምናደርጋቸው product ኦች አሉ። At end of day partnership ብዙ ነገር leverage ታደርጋለህ። Partner ህም ከአንተ leverage የሚያደርጋቸው ነገሮች አሉ። አንተም ከሱ leverage የምታደርገው ነገር አለ። ስለዚህ strategic ሆኖ ማሰብ እና product ኦችን ይዞ ለመሄድ ነው። Open ነው። ዛሬ all bank fintech partnership ን ይፈልጋሉ አይደል? So if you have fintech product፣ ጥሩ value ያለው really solution መሆን የሚችል ነገር ይዘህ ከመጣ ማንም ይቀበልሃል። እስከ ማንም ጋር መስራት ይቻላል። እና እኔ ይቻላል ባይ ነኝ። እንግዲህ ከባድ አይደለም ብዬ ነው የማስበው። ምክንያቱም ጥሩ ነገር ብቻ ዲዛይን አድርገህ፣ ዲዛይን ማድረግ ብቻ ሳይሆን really market ኡ ላይ ይዤ ወጥቼ value add ያደርጋል የሚለውን በደንብ ማሰብ ነው። ብዙዎቹ solution ስለሆነ ብቻ አይሰራም። ፌስቡክን እኮ ዛሬ ልትሰራው ትችላለህ። ፌስቡክን መስራት ይከብዳል? አይከብድም እኮ አይደል? ኢንስታግራምን መድገም ይከብዳል? አይከብድም። ግን first mover advantage ተጠቅመዋል። እነዚህ brand ኦች አንዴ ወጥተዋል። ዛሬ ፌስቡክን የሚመስል፣ ከፌስቡክ የተሻለ feature፣ የተሻለ security፣ የተሻለ performance ያለው product ይዘህ እንትን book ብለህ launch ብታደርግ የትም አትደርስም። Already ይዞታል አይደለ market ኡን። ስለዚህ ዝም ብሎ solution develop አድርጎ መሄድ ብቻ ሳይሆን really impactful፣ በ research የተደገፈ፣ ከዛ ደግሞ ቅድም እንዳልኩ partner ኤ ምን ይፈልጋል፣ interest ኡ ምንድን ነው፣ የኔ interest ምንድን ነው የሚለውን ጠንቅቆ ማወቅ ነው። Partner ኤ customer attract ማድረግ ይፈልጋል። Okay፣ የኔ product customer attract ያደርግለታል። አንድ okay፣ የኔ product፣ የኔ partner revenue ነው የሚፈልገው፣ profit ነው ማምጣት የሚፈልገው። Okay፣ የኔ product profit ይሰጠዋል። እነዚህን ነገሮች okay፣ brand ኡን ማስተዋወቅ ይፈልጋል፣ ወደ customer ኡ መቅረብ ይፈልጋል። እነዚህ እነዚህ ነገሮች ይፈልጋል። እነዚህ ነገሮች በደንብ አድርጎ ማጥናት ነው የሚፈልገው። Then ከዛ በኋላ ያንን product ይዘህ መሄድ ነው። ከምንም በላይ እኛ ሀገር ትልቁ ያው ቅድም mention ያደረግኩልህ ምንም በወርቅ የተለበጠ፣ እንደው በ diamond የተሰራ solution ወይም system ይዘህ ብትሄድ ላይቀበልህ ይችላል። Maybe ገና ስትገባ ፀጉርን freeze ካረግ "ኦ፣ ፀጉሩን freeze አድርጎ ነው የመጣው ሊል ይችላል። ምክንያቱም credibility ያስፈልግሃል። Company መሆን አለብህ፣ organization መሆን አለብህ፣ not individual። የእኛ ሀገር ወጣት ነው ሲባል ወጣት አይታመንም አይደል? ወጣት trust አይደረግም።
ብዙ ነገሮች አሉ፣ ብዙ challenge ኦች አሉ። እኛ በብዙ challenge ውስጥ አልፈን ነው፣ fight አድርገን ነው ዛሬ አንድ product ወጥቶ launch ማድረግ አይደል። አንድ እኛ ጋር ያሉ 14 product ኦች እያንዳንዳቸው አንዳንድ company ናቸው፣ ትልቅ ድርጅቶች ናቸው። ግን አንድ product ይዘህ ስትወጣ ብዙ challenge ነው ያለው፣ ሊያውም ኢትዮጵያ ውስጥ። እኔ ብዙ ጊዜ mention አደርገዋለሁ። ማርክ ዙከርበርግ entrepreneur ተብሏል አይደል? Or ደግሞ ሌሎቹ ምናምን ጄፍ ምናምን። እኛም entrepreneur የተባልነው investor trust ማያደርገን market ውስጥ፣ investor invest ማያደርግብህ፣ ወጣት ነህ ተብለህ ጨበሬ ነው ተብለህ የምትባረርበት market ውስጥ፣ እንዲህ አይነት environment፣ doing business worst የሆነበት market ውስጥ ላይ ነው እየሰራን ያለ ነው። አንድ product ጨርሶ አውጥቶ launch ማድረግ ብዙ ፊት አይተን ብዙ challenge ኦች አልፈን ነው የምንወጣው እና ይቻላል። እኔ አሁን በጣም horror ላደረገው አይደለም ያንን journey። ይቻላል። ይኸው እኛ አለን፣ ሰርተናል። ኢትዮጵያውያን ነን። ሙሉ ኢትዮጵያዊ ነው ያለን team። በኢትዮጵያውያን ነው product ኦችን develop የምናደርገው። ከ ideation ጀምሮ end to end product እስከ መጨረሻው እስኪወጣ ድረስ in-house ነው develop የምናደርገው። ይቻላል፣ መስራት ይቻላል፣ partner ማድረግ ይቻላል። ቴክኖሎጂ ትልቅና ትንሽ የለውም። በጣም big company ሆኖ፣ like multi billion dollar company ሆኖ ጥሩ ቴክኖሎጂ ላይኖረው ይችላል። ትንሽ company ሆኖ best ቴክኖሎጂ ይዞ ሊቀርብ ይችላል። So ትልቅ ስለሆንክ ትልቅ ቴክኖሎጂ አለህ ማለት አይደለም። So የተሻለ ነገር ይዘህ መምጣት፣ የተሻለ ቴክኖሎጂ፣ best approach ይዘህ ከመጣህ market ኡ ላይ ከማንም ጋር ተወዳድረህ win ማድረግ ትችላለህ፣ partner ማድረግ ትችላለህ። Open ነው። Especially የ fintech business ወይም ደግሞ ይሄ financial ቴክኖሎጂዎች አካባቢ ያለው አብዛኛው ስራ በ partnership ነው የሚሰራው። ምክንያቱም use case ማለቂያ የለውም። Eagle Lion ሁሉንም use case address ሊያደርግ አይችልም። ምክንያቱም በጣም ብዙ አይነት problem ኦች ያሉባት ሀገር ናት። እነዚህ problem ኦች ደግሞ አብዛኞቹ የሚፈቱት በቴክኖሎጂ እና በፋይናንስ ተቋማት push ሲደረጉ ነው። ምክንያቱም ፋይናንስ ተቋማት they have customer, they have brand trust አላቸው፣ marketing muscle አላቸው፣ sales outlet አላቸው። አንተ ደግሞ ቴክኖሎጂ አለ፣ management ኡ፣ skill ኡ፣ creativity ው አለ። ግን እነዚህ ነገሮች collaborate ሲያደርጉ successful አለመሆን አትችልም። ስለዚህ ይቻላል ማለት ብዙ ጊዜ እንትን ይላሉ ብዙዎች፣ እንዴት ነው፣ how ምናምን፣ ወይ ኔትወርክ ሰው አለው ወይ እንትን አለው።
ማን ነው ከጀርባ?
ማን ነው ከጀርባ ያለው? ጠቅላይ ሚኒስትሩ ነው ያለው?
አሜን አሜን።
እግዚአብሔር ነው ከጀርባ ያለው፣ ማንም የለም። እና እሱን ይላሉ፣ ግን it's possible፣ ይቻላል።
ወደ በኋላ እናነሳዋለን ብለን አስበን የነበረው ጥያቄ በዚሁ አያይዘህ እንድትመልስልኝ፣ maybe አሁን 14 product ኦች አሏችሁ እና ያላችሁ team አለ። So maybe ይሄ partnership ኡ በዚህ ባለው team ይህን ያህል product run ማድረግ እንድትችሉ ምን ያክል አግዟል? አሁን ያነሳቸው ነገሮች አሉ። ለምሳሌ ባንኮች የራሳቸው የሆነ client base አላቸው፣ infrastructure አላቸው። እነዛ መኖራቸው ምን ያክል በውስን team ብዙ product ኦችን እንትን እንድታደርግ አግዘዋል?
ምን መሰለህ፣ quality ነው quantity ነው?
Yeah፣ ከቁጥሩ አንጻር ራሱ፣ ከ quantity ው አንጻር ራሱ 14 product።
አንድ product ራሱ ወይ አንድ ፕሮጀክት run ማድረግ በጣም ብዙ hassle አለው፣ ብዙ challenge አለው፣ ብዙ pain point አለው እና ያንን ሁሉ ተሻግረህ ነው ያንን launch የምታደርገው።
ቅድም ስትል እንደነበረ
እና እናንተ ደግሞ በጣም ብዙ የተለያዩ ሴክተር ውስጥ ያሉ product ኦች አሏችሁ እና እሱን እንዴት ነው balance ማድረግ የተቻለው?
ከ partnership ኡ ጋር የሚያያዝ ነገር ካለው maybe።
ምን መሰለ፣ እኛ ጋር especially እኔ በምን አምናለሁ መሰለ፣ በ quantity አላምንም፣ በ quality አምናለሁ። እኔ ጋር ያሉ tech team ኦች፣ የእኔ team ኦች አንዱ maybe 60ውን replace ሊያደርግ ይችላል። ትልቁ ነገር dedication ነው። ትልቁ ነገር commitment ነው። ሶስተኛው consistency ነው። So committed የሆነ ሰው፣ consistent የሆነ፣ ያንን commitment ኡን consistently የሚያደርግ ሰው ራሱንም ይለውጣል፣ ራሱን update ያደርጋል፣ የተሻለ መሆን ይችላል። Especially ቴክኖሎጂ ላይ እንደዛ ነው ያየነው። Junior የሆኑ ሰዎች፣ ምንም skill የሌላቸው ልጆች ገብተው እኛ ጋር ብቻቸውን አንድ ፕሮጀክት ይዘው run የሚያደርጉ፣ የሚሰሩ ልጆች አሉ። በጣም በአጭር በ2 በ3 ወር ውስጥ። So ትልቁ ነገር innovative የሆነ environment create ማድረግ ነው። Skill ኡን በደንብ እንዲጠቀም፣ በደንብ learn እንዲያደርግ፣ everyday ትምህርት መውሰድ የሚችልባቸውን ነገሮች መፍጠር ነው። ብዙ company ዎች አንድ product ይዘው ይሄዳሉ። አንድ product then በዛ ይሰራል፣ ሌላ ነገር። አንዳንድ company ዎች ደግሞ multiple product ኦችን ይዘው run አድርገው መሄድ የሚችሉ company ዎች አሉ። እኛ የ multiple ኦቹን አይነት አካሄድ ነው የምንከተለው እና በአንድ developer፣ በሁለት developer ትልልቅ ፕሮጀክቶችን ሰርተናል። ሲበዛ እንደውም ከባድ ነው management ኡ፣ efficiency ይቀንሳል። ብዙዎች ሲበዛ 100 200 developer ሲሆን efficiency የሚጨምር ይመስላቸዋል። That's wrong። ብዙ ጊዜ በ small team፣ በውስን team ብዙ ነገር መስራት ትችላለህ። Manage ማድረግም ቀላል ነው። እየሰፋ ሲሄድ management ከባድ ነው። Efficiency ም በዛ ልክ ይቀንሳል እና እኛም ትንሽ አይደለንም፣ በጣም ትንሽ አይደለንም። ግን ደግሞ እንደ company ጠንካራ የሆነ፣ committed የሆነ፣ dedicated የሆነ team አለን። ያ team focus አድርጎ ስራዎችን በ on time፣ on time ከመድረስ በፊት ቀድሞ ያደርሳል፣ deliver ያደርጋል። Deliver የሚያደርግ ጠንካራ የሆነ team አለን። ወጣት energetic team አለን። ስለዚህ ያ team በደንብ visionary የሆነ፣ እያንዳንዱን ሰዓት ስራ ላይ የሚያደርግ፣ የተሻሉ ነገሮችን create ማድረግ የሚፈልግ፣ መስራት የሚፈልግ team ነው ያዋቀርነው ያለንም team። ስለዚህ that's why የተሻሉ ነገሮችን የምንሰራው። ስለዚህ ቴክኖሎጂ world ላይ impossible የሚባል ነገር የለም አይደለም? እናንተም እሱ ላይ ነው ያላችሁት። Impossible የሚባል ነገር የለም። Anything ይሰራል። ግን ያንን ስትሰራ የሚፈልግብህ ብዙ ነገር አለ። Resource አለ፣ team ይፈልጋል፣ ኖሌጁ ይፈልጋል። ግን እኛ ጋር ትልቁ ነገር innovation ነው። Innovation አለ። ቴሌቲቪን ስናይ እውነቱን ለመናገር የሆነ እንትን ኮፒ አድርገን አይደለም፣ ወይም የሆነ እንትን inspire አድርጎን አይደለም። እኛ ከ problem ነው የምንነሳው። Develop ስናደርግም ለእኛ አገር በሚመጥን፣ እኛ ሰው በሚፈልገው፣ ማህበረሰቡ accept በሚያደርገው መንገድ ነው product ኦችን deliver የምናደርገው። እና አብዛኞቹ product ኦቻችን innovative ወይም purely innovate የተደረጉት እኛ company ውስጥ ስለሆነ በደንብ አድርገን እነዛን product ኦች requirement ኣቸውን end to end እስከ መጨረሻው ወጥቶ roll out እስኪያደርጉ ድረስ ወደ public በደንብ እንትን አድርገን እንሰራለን። እና ትልቁ ነገር ጠንካራ team መያዝ ነው። ጠንካራ team build ማድረግ ነው። So company it's all about team አይደል? ድርጅት እና ያንን ነው create ያደረግነው። So በዛ መሰረት successfully ፕሮጀክቶችን እየሰራን፣ multiple ፕሮጀክቶችን manage እያደረግን እየሄድን አለን። ያ ነው ሚስጥሩ።
Okay፣ በዚህ አጋጣሚ ትንሽ tip የምሰጠን ነገር ካለ፣ ጠንካራ team እንዴት build ማድረግ ይቻላል፣ እንዳሁን እንዳልከውም አይነት talent attract እንዴት ማድረግ ይቻላል የሚለው።
ምን አለ መሰለ፣ talent አይደለም ትልቁ ነገር። ብዙ ሰዎች talent አለን ወይም ደግሞ እኔ አውቃለሁ የሚል አይነት እንትን ውስጥ ሲገቡ ትዕቢት ይባላል አይደል? ትዕቢት ደግሞ ምንድን ነው? ውድቀትን ነው ታመጣለችም የሚለው የምናውቀውና እኛ የምንፈልገው committed የሆነ ሰው ነው። እኛ ጋር ገብቶ ይጨምራል እንጂ አይቀንስም። Multiple ፕሮጀክቶች አሉ። እንዳልኳችሁ innovation ላይ ነው ትልቁ ስራችን። Innovative company ነው። Dynamic company ነው። አንድ ሴክተር ላይ ብቻ አይደለም፣ in every sector ላይ ያለን። ስለዚህ እነዚህ ሁሉ ፕሮጀክቶች ላይ ራሱን challenge ሲያደርግ skill ኡን እያሳደገ ነው የሚሄደው። ልክ 11 ሰዓት ሲሆን PC ውን ዘግቶ የሚወጣ፣ ልክ ማታ ስልክ ማያነሳ፣ ቅዳሜና እሁድ ላይ፣ እሁድ ልክ ቅዳሜ 6 ሰዓት ላይ ሲሆን ብድግ ብሎ ከ office የሚወጣ፣ ስራ ሳያልቅ የሚሄድ፣ እንደዚህ አይነት team የለንም።
ሲቀላቀል ምን ታደርጓል?
ሲቀላቀል ምን ይሆናል መሰለ፣ አንዴ ጠቅላይ ሚኒስትሩ ሲያሳይ ነበር አደለ? ውሃ፣ ቆሻሻ ውሃ አድርጎ እንዲህ ውሃ ሲደፋበት ንጹህ ውሃ ቆሻሻው የሚወጣው።
ወይ ራሱን ያጠፋል ወይ ደግሞ ይቀጥላል፣ ይስተካከላል። ምክንያቱም ያለን የ company የስራ culture እንደዚህ አይነት ሰዎች እንዲቀጥሉና እንዲቆዩ የሚያደርግ አይነት environment የለንም።
ይገፋዋል።
Management ኡም committed ነው። Team ኡ ከላይ የቅርብ አለቆቻቸው ሁሉም committed ናቸው። 24 hours ማታ ብትል 10 ሰዓት ላይ ስደውል hello ስለው አቤት አለው የሚለኝ team ነው ያለኝ። So በእንደነዚህ አይነት team ነው ስራዎችን የምንሰራው። So እኔ dedicated ከሆንኩኝ፣ እኔ committed ከሆንኩኝ ከኔ ስር ያለው committed ይሆናል፣ ከእሱ ስር ያለውን committed ይሆናል። ትልቁ ነገር ያ commitment፣ ያ ethics መኖር አለበት። ምን አለ መሰለ፣ success it's all about ብዙ ጊዜ ብዙ አይነት definition ይሰጠዋል ስለ success። Success ማለት ይሄ ነው ይላል፣ success ማለት ይሄ ነው ይላል። ብዙ ሰዎች definition ይሰጡታል። አንዳንድ success ኦች የሚጠይቁብን ethics አለ። Ethics ስል ለምሳሌ egoistic የሆነ ሰው learn ማድረግ አይችልም፣ ማደግ አይችልም፣ ከ team ጋር collaborate ማድረግ አይችልም፣ አዳዲስ ነገሮችን ማወቅ አይችልም። አንዳንድ ሰው maybe ጥሩ communication የሌለው ወይም ደግሞ ሲነኩኝ comment ሲሰጡኛል። አሁን አንዳንድ ሰው ገጥሞን ያውቃል። ገና ላፕቶፑ እንዲያርጎ መተህ እንዴት ነው ምናምን ስትለው ምንድን ነው ምናምን የሚልህ አለ። ይገጥመሃል እንደዚህ አይነት ነገሮች። አሁን እንዲህ አይነት character ያላቸው አያድጉም፣ እነሱም grow አያደርጉም። በየድርጅቱ ሲሄዱ ታያቸዋለህ። ከዚህም ወጥቶ እዛ ሲገባ፣ ከዚህም ወጥቶ እዛ ሲገባ ምናምን ታየዋለህ። Value ያለው ነገር ቢያንስ ሰርቶ ለሀገሩ የሆነ ነገር contribute ማድረግ አይችልም። እና ትልቁ ነገር ethics ነው። ጥሩ ethics ያለው committed የሆነ team build ማድረግ ይኖርብሃል። ያንን build ስታደርግ company culture የሚባል ነገር አለ። የ company culture የሚመጣው ደግሞ vision ሲኖረው ነው company። ያንን vision ደግሞ በደንብ understand አድርጎ ያንን vision buy አድርጎ ሲሰራ፣ አንድ ሰው contribute ሲያደርግ እኔ ምን contribute እያደረኩ ነው ጥያቄው። ስራ አዘኸው ሳይሆን ሌሊቱን ሙሉ research ሰርቶ ይህን ነገር ብንጨምርበት ብሎ የሚመጣ አይነት team ማፍራት ካልቻልክ እንደ company innovative ሆነ መቀጠል፣ የተሻሉ ነገሮች መስራት አትችልም። So ብዙ ጊዜ ድርጅቶች leader ኦችን ይመስላል ይባላል፣ CEO ን ይመስላል or something ይባላል ብዙ ጊዜ። እውነት ነው። ከታች ያለው የሚያይህ ከላይ ያለውን ነው። ያንተን commitment፣ ያንተን vision፣ ያንተን አካሄድ ነው የሚያየው። ስለዚህ እንደ company ያንን አይነት team build ስታደርግ የሚጠበቁብህ ወይም እንደ requirement የምታስቀምጣቸው ነገሮች ይኖራሉ እና ከነዛ ነገሮች አንዱ እነዚህ ናቸው። Commitment ነው። Dedication በጣም ያስፈልጋል። Time consume ያደርጋል። Especially የቴክኖሎጂ ስራዎች ወደውት መስራት አለባቸው። የሚሰሩትን ነገር ወዶ መስራት አለበት። የምትሰራው ነገር ወደህ ካልሰራህ successful አትሆንም። ጥሩ ነገርም contribute ማድረግ አትችልም። ስለዚህ ያንን ነው create ያደረግነው እና ዝም ብሎ ስለተመረቀ፣ software engineer ስለሆነ ብቻ፣ ዝም ብሎ ወይም የሆነ ኮድ ማድረግ ስለሚችል ብቻ entrepreneur ሆናለሁ ካለ there are multi million coders አደለ አለም ላይ? እንደዛ አይደለም። Journey ው የሚጠብቅብህ ብዙ ነገር አለ። ብዙ ነገሮችን ማወቅ አለ። Committed መሆን አለብህ። መትጋት መቻል አለብህ። Focus ይፈልጋል፣ attention ይፈልጋል እና እነዚህ ነገሮች ላይ ወሳኝ ናቸው እነዚህ ነገሮች። እና እኛም build ያደረግነው team እንደ company team አለን ብለን የምንጠራው team committed፣ dedicated፣ deliver የሚያደርግ፣ በሰዓት ያልተገደበ፣ visionary የሆነ፣ ጠንካራ የሆነ team ነው ያለን። በቢዝነስም በቴክኖሎጂም whole company young፣ በዛ ላይ young የሆነ።
ስለ team ሲነሳ ጥሩ ምስክርነት ሰምቻለሁ ከአንተ ጋር ሲሰራ ከነበረ ሰው እና አሁን አይደለም፣ ከ2 ከ3 ዓመት በፊት አይነት የነበረ ምስክርነት ነው። እና I know ወጣት ነህ ሁላችንም እንደምናውቀው፣ ግን ይሄ team ላይ ያለው focus ከበፊት ጀምሮ የነበረ ነው። እና እንዴት ነው ምልህ፣ አንዳንዴ ከብዙ ስህተቶች ምናምን የሚመጡ ትምህርቶች አሉ። አንዳንዴ ደግሞ እንደዛም ላይሆን ይችላል። እና አንተ ከየት የመጣ ነው? Like team ላይ ያለው ነገር ሰምቼዋለሁ ከውጭም እና ጥሩ ነገር ነው፣ ደስ የሚል ነገር ነው። ግን like የሆነ ጊዜ ነው ደንግጠህ team ኤ ላይ focus ማድረግ አለብኝ የሚለው ነገር የመጣው ወይስ እንዴት ነው ወደ team የተመለሰው?
አንድ leader እንግዲህ team build ማድረግ ካልቻለ leader ነው ማለት ይከብዳል፣ ያስቸግራል። እንደ company ደግሞ ቅድም ብያለሁ፣ ትልልቅ company ዎችም it's all about team። የነሱ የዛ company success፣ የዛ company ውጤት የ team ኡ performance እና የ team ኡ dedication ላይ ይወሰናል። So እንደ አንድ company ስትመራ team ማዋቀር እና especially ጠንካራ የሆነ team build ማድረግ የመጀመሪያ ስራ ነው ለአንድ leader። So ዛሬ ብቻ ሳይሆን በ500 ብር company ም ስመራ team ነበረኝ፣ dedicated የሆነ team፣ 2 ሰዓት ላይ የሚገኝ ማለት ነው። ሳልከፍለው ሳይከፈለው 2 ሰዓት ላይ በስራ ቦታው የሚገኝ፣ እስከ ምሽቱ 3 ሰዓት 4 ሰዓት የሚሰራ፣ ግፋ ሲል ደግሞ አብሮ አድሮ ሰርቶ የሚወጣ committed የሆነ team ነበረን። So ለእኔ አንድ leader የሚባለው፣ leader ብዬ የምጠራው team build ማድረግ የሚችል፣ lead ማድረግ የሚችል ነው። ስለዚህ እሱ ላይ focus አድርገን እንሰራለን። ያ ደግሞ አስፈላጊ ነው፣ ለሁሉም አስፈላጊ ነው። ምክንያቱም ቅድም እንዳልኩ ነው፣ ረጅም ርቀት ነው የምትሄደው። Long term አብሮ የሚጓዝ፣ vision buy አድርጎ ለዛ vision አብሮ ተሰልፎ day and night contribute አድርጎ እዛ ቦታ ላይ company ውን lift ማድረግ የሚችል፣ company ው አደረገልኝ ሳይሆን እኔ ምን ላርግ ለ company ምን contribute ላርግ ብሎ የሚያስብ፣ dedicated የሆነ፣ open minded የሆነ team build ማድረግ ግዴታ ነው። እንደ አንድ company እመራለሁ ብለህ ስታስብና የሆነ ቦታ ደርሳለሁ ወይም ደግሞ ይህንን vision ይዣለሁ ብለህ ስትነሳ ያ አስፈላጊ ነው። እና ያ የሆነ time ላይ ተነስቶ ይህን ማድረግ አለብኝ ሳይሆን it's mandatory።
እንትን ነው፣ ጥያቄውን እንትን ልበለውና እሺ፣ high school ላይ በሴ እንዴት ነበር? Like ከጊዜ በኋላ የመጣ እንትን ነው ወይስ ስለፈለግኩት ነው? Leader ኦች የሆነ ገብቶሃል፣ ከጊዜ በኋላ መምጣት የሚችል ነገር ነው ወይስ ሲጀመር by nature እንደዚህ አይነት character ያላቸው ሰዎች አሉ? High school ላይ በሴ እንዴት ነበር?
እኔ ማለት ይሄንን አሁን መመለስ ይከብዳል እውነቱን ለመናገር፣ ምክንያቱም እኔ ገና እየጀመርኩ ነው። ማለት የሆነ እንትን ላይ ደርሻለሁ ማለት አይደለም፣ ወይም ደርሰናል ማለት አይደለም። ሲባል የሰማሁትን I don't know ማለት ላይኖርብኝ ይችላል። ግን ያው leadership አንዳንዴ nature ም gifted የምትሆንባቸውም ነገሮች አሉ፣ ይኖራሉ። አንዳንድ ሰው ደግሞ real academical በትምህርት በመሳሰሉ ነገሮች ደግሞ leader የሚሆኑ ሰዎችም ደግሞ አሉ። ጠንካራ leader የሚሆኑ። መጥፎ leader ም አለ፣ ጥሩ leader ም አለ፣ visionary leader ም አለ፣ vision የሌለው leader ም አለ። ትልቁ ነገር visionary leader መሆን ነው። Visionary leader team building ን እና አንድን company run አድርጎ ወደ ሆነ ቦታ ማድረስን እንግዲህ ግብ አድርጎ የሚሰራ ሰው ነው ብዬ አስባለሁ። So ብዙ አይነት leader ኦች አሉ። ከነዛ መካከል ግን እንደዚህ አይነት leader ኦች ይኖራሉ። እኔም እንግዲህ እንደ አቅሜ ጥሩ ነገር ለማድረግ በተቻለ መጠን የተሻሉ ነገሮችን ለማድረግ እየሞከርኩ ነው። So እኔ ይሄ ነኝ ብዬ እኔ ይሄኛው አይነት leader ነኝ አልልም። አይባልም፣ እንደዛ አይባልም።
አታስነካኩኝ።
አታነካኩኝ እና እንደሱ አይባልም። ግን በተቻለ መጠን ግን ጥሩ ነገር እንዲኖር national የሆኑ vision ኦችን ይዘን በህይወት እስካለው ድረስ፣ at least እግዚአብሔር እዚች ምድር ላይ፣ ኢትዮጵያ የምትባል ምድር ላይ እስከፈጠረኝ ድረስ፣ እዚች ሀገር ላይ በተሻለ contribute አድርጌ እንደ አንድ ሰው፣ እንደ team ም እንደ company ም ጨው ሆነን የምናጣፍጥ ሆነን ለማለፍ ነው የምንሰራው። ከዛ ባለፈ ትልቁ ግባችን ሀገራችንን እንወዳለን። ሀገራችንን ተቀብለናል። ሀገራችንን accept አድርገናል። So እንግዲህ ሁለት አይነት generation አለ ይባላል አይደል? አንዳንዴ ሸክም የሆነ generation እና ደግሞ መፍትሄ የሆነ ደግሞ አለ። ስለዚህ እኛ ከመፍትሄው ወገን ለመሆን፣ መፍትሄ ለዚች ሀገር መፍትሄን ለማቅረብ ያንን ይዘን እየሰራን ያለ ነው። ያ ነው እንትናችን። እና ስለ leadership ኡ፣ leadership አንዳንድ ያው ጽሁፎች፣ article ኦች ምናምን አይታችሁ ሊሆን ይችላል። እና family ቤተሰብ አይነት ሆነ ሰው ሰው የሚሸት boss ሳይሆን leader ሆነ መሄድ ያለበት ቦታ ታደርሳለህ። እንደ company ሁሉም team ሁሉም አንተ ያየኸውን ላያይ ይችላል። እንደ leader ስትሆን አንተ ልታይ ትችላለህ። ትልቁ ነገር አንተ ያየኸውን አሳይተህ lead አድርገህ እዛ ቦታ መድረስ ነው። ስለዚህ እንግዲህ ይህን ካልኩ ይበቃል ብዬ አስባለሁ ስለ leadership።
በጣም
ብዙ ከ financial sector ኡ ጋር የተገናኘ ስራዎች አሏችሁ እና በአንተ perspective የኢትዮጵያን financial sector እንዴት ታየዋለህ? እና tech ያለው impact እዛ ላይ ወይ fintech ምን የሚሆን ይመስላል?
Finance sector እኛ እንግዲህ በደንብ እየገባንበት እየወጣንበት ምናምን በደንብ አይተነዋል በብዙ product ኦች። Almost test ያላደረግነው ያልሰራነው የ payment አይነት method የለም። Like international፣ local ብዙ ትልልቅ integration ኦችን አድርገናል። ባላካብድና እንደ አካበደ እንዳትሉኝ እንጂ በጣም ትልልቅ integration ኦች direct ከ core banking ኦች ጋር የሚደረጉ ትልልቅ የባንክ integration ኦችን ሁሉ ሰርተናል። Even we are privileged፣ ብዙ ስራዎችን ከባንኮች ጋር ሰርተናል። ብዙ ነገሮችን እየሰራንም አለን። ትልልቅ transaction ኦችም አሉ። በ3 ወር፣ በ4 ወር ውስጥ እስከ 6 ወር በዛ ጊዜ ውስጥ ቢያንስ in billions, multi billion transaction ኦች አሉ በሁለት በሶስት product ኦችም። ትልቅ ከሚባሉት ከኢትዮጵያ ንግድ ባንክ ጀምሮ ዳሽን፣ አቢሲኒያ የመሳሰሉት ባንኮች ከ13 ከ14 በላይ ባንኮች ጋር integration ኦች ሰርተናል። Product ኦቹ አብዛኞቹ product ኦቹን የ fintech product ኦቻችን ናቸው። So ብዙ አይነት customer serve አድርገናል። ከገበሬ ጀምሮ ለምሳሌ አንድ product ጌትፊ ኢንተርፕራይዝ የሚባል product አለን። ከ500 ከ600 ሺህ በላይ ገበሬዎች ማዳበሪያ በዲጂታል እየከፈሉ እየገዙ ነው ያሉት ኦሮሚያ region ላይ በእኛ product ነው ከኢትዮጵያ ንግድ ባንክ። ገበሬ ማለት የመጨረሻ financial inclusion እንግዲህ የተባለ ብዙ promote የሚደረገው ዲጂታል አይጠቀምም፣ digitize አይደለም፣ banked አይደለም ተብሎ የሚታሰበው group ነው። ያ group digitize ሆኖ like 7 ነጥብ something billion transaction አለው በ3 በ4 ወር ውስጥ በእኛ በአንድ product።
እንዴት ነው የሚጠቀሙት?
እንግዲህ እሱ ነው እኛ
ጥያቄ።
አሉ account linking የሚባሉ simple payment ኦች፣ seamless payment method ኦች አሉን። Account ኣቸውን አንዴ link ያደርጋሉ። በ OTP የሚከፍሉበት፣ በ bill በ mobile banking የሚከፍሉበት፣ በ USSD push፣ branch ሄደው ደግሞ bill generate አድርገው digital electronically የሚከፍሉባቸው method ኦች አሉ። ከነዚህ መካከል 1 point something billion በ USSD፣ በ push፣ በ account linking፣ በ OTP payment ደግሞ እንዲህ ከ3 ሚሊዮን ከ4 ሚሊዮን በላይ በተለያዩ አይነት ኦፕሽኖች ይከፍላሉ። ምንድነው እኛ avail ያደረግነው? ሶስት አራት አይነት option ኦችን ነው avail ያደረግንላቸው። ይምረጥ customer ኡ። አንዳንዴ customer ኡን force ስታደረገው ይጠላዋል product ኡን። አስገድደህ ስታደረገው ይጠቀመዋል፣ ግን ደግሞ ይለምዳል ተብሎ ነው የሚሞከረው። ግን እሱ አይደለም። የእኛ ህዝብ convenience ላይ ነው focus የሚያደርገው። ብዙ ጊዜ price sensitive ነው ይሉታል ምናምን ብዙ አይነት እንትን ይሰጣሉ። ግን እኛ ካለን experience የእኛ ህዝብ more of convenience ነው። Price sensitive ም ብዙ አይደለም። አሉ ውስን ሰዎች ላይ ከ100 ሰው አንድ 10ሩ ወይ አምስቱ comment ላይ ገብቶ ውድ ነው፣ ውድ ነው፣ ውድ ነው ይልሃል። ከዛ ያ negative ስለሚጮህ yes ህዝባችን እንደዚህ አይነት ነው የሚል ስያሜ ይሰጠዋል። ግን እንደዛ አይደለም። So ሁሉንም option አቅርበንለት convenient በሆነው እሱ መርጦ ይክፈል። ሁሉም ግን ዲጂታል ናቸው። ስለዚህ በእንደዚህ አይነት መልኩ አሉን እንደዚህ አይነት።
USSD ነው በብዛት የሚጠቀሙት?
አይደለም፣ USSD የሚጠቀሙም አሉ። ለምሳሌ mobile banking ኦች ላይ እነ ንግድ ባንክ የመሳሰሉት USSD push ተጠቃሚ customer ኦች ብዙ አሉ፣ ብዙ አላቸው ከ mobile banking ይልቅ። ይሄ OTP payment የምንለው አለ። Account link ታደርጋለህ። አንድ ጊዜ ባንክ መጥተህ ID ይሰጥሃል፣ electronic ID። ያንን ID ከ account ጋር link ካረክ በኋላ ምንም application USSD push አያስፈልግም።
ሄደህ እቃውን ስትገዛ ስልክህን አስገብቶ amount አስገብቶ request ሲያደርግ one time password ስልክ ላይ ይመጣል። ያንን ኮድ ስትነግረው ኮዱን ሲያስገባ ከ account pull አድርጎ debit አድርጎ credit ያደርጋል ማለት ነው። አሁን ይህን መንገድ በጣም ይጠቀሙታል። Seamless፣ app አያስፈልግም፣ የሆነ operate የምታደርገውም ነገር አያስፈልግም። So በእንደዚህ አይነት መልኩ የሚገበያዩባቸው product ኦች አሉን እና fintech ወደ ጥያቄ እየገባው ነው። መጀመሪያ introduction እና fintech product ኦቻችን ምንድን ነው? አጠቃላይ የባንክ ኢንዱስትሪ ኢትዮጵያ ውስጥ ያለው ስለ digitalization ይወራል፣ which is በጣም promising። ዘንድሮ የ cash transaction digital transaction በልጧል እንደ ሀገር፣ ሰምታችኋል ብዬ አስባለሁ። ከ cash ግብይት የዲጂታል ግብይት በልጧል overall በሀገር አቀፍ ደረጃ። እና ግን አሁን market ኡ ላይ introduce እየተደረጉ ያሉ product ኦች፣ especially በአብዛኛዎቹ ባንኮች introduce እየተደረጉ ያሉ product ኦች substandard ናቸው። ይህን ለማለት እንግዲህ በድፍረት ነው ይህንን የምለው። ምክንያቱም ብዙ እዛ ሴክተር ላይ ለምሳሌ የ neo banking super app ቴክኖሎጂዎች ይዘን እየመጣ ነው። ከአንድ ባንክ ጋር መስከረም ላይ launch እናደርጋለን። ዛሬ ላይ ሌሎቹ ሀገራት ላይ፣ ሌሎች area ዎች ላይ በጣም introduce እየተደረገ ያለው የ neo banking solution ነው። እኛ ሀገር በጣም በሚያስቅ ሁኔታ ለምሳሌ wallet ነው introduce የሚያደርጉት ባንኮች። Wallet is for unbanked society። Wallet የቴሌኮም ቢዝነስ ነው፣ የባንክ ቢዝነስ አይደለም። የባንክ banked ከሆንክ mobile banking ተጠቃሚ፣ banked ሆነ ለምንድን ነው ወደ wallet ህ ገንዘብ ልከህ ከዛ የምትከፍለው? ከዚህ ኪስ ወደዚህ ኪስ? አይተህ ከሆነ አሁን ቴሌ መጣ፣ አፈር ድሜ እያበላቸው ሁሉንም። የትኛው market ላይ በጣም successful የሆነው የ wallet product ነው። Wallet product ደግሞ በቴሌኮም company ዎች ነው introduce የተደረገው። አልገባቸውም። የ digital ecosystem ኡ አካሄዱ flow ሁሉ አልገባቸውም። Wallet ላይ invest ያደርጋሉ። እኔ በጣም ነው shocked የምሆነው። Wallet ጥሩ ቴክኖሎጂ ነው። ለ unbanked ለሆነው society፣ ባንክ ለማያገኘው፣ በአቅራቢያው ገንዘቡን ባንክ ሄዶ ለማያስቀምጠው agent ጋር ገንዘብ ይሰጣል። በስልክ ቁጥሩ ነው ሲጀመር access የሚያደርገው፣ የ wallet ነው። እኛ ሀገር ግን ትልቁ ባንክ mobile banking ተጠቃሚው የትየለሌ ሆኖ ወደ wallet ኑ ይላቸዋል። አልገባንም ማለት እንዴት ሆኖ ነው ወደዛ የሚሄደው? Already የባንኩ customer ከሆነ፣ unbanked ከሆነ እሺ፣ unbanked ኡን ለመድረስ ከሆነ እዛ ጋር unbanked የሆነው ላይ promote ያድርገው። Banked የሆነው ላይ መጥቶ ለምን ያን እኔ አሁን banked ከሆንኩኝ ባንክ መጥቶ wallet ክፈት ሲለኝ በጣም ነው የሚያናድደኝ።
ምን ላደርግ?
ለምንድን ነው የምከፍተው? ማለት የምታውቃቸው ከሆነ የኢትዮጵያ የሞባይል ባንኮች ላይ፣ mobile banking ላይ ያሉ service ኦች limited ናቸው። Ethiopian Airlines፣ ውሃ፣ መብራት ምናምን ምናምን 20 30 አይሞሉ። እነዚሁ ራሳቸው ናቸው wallet ም ላይ የምታገኛቸው። ልዩ ነገር አታገኝም wallet ላይ፣ በጣም ጥቂት ካልሆነ በስተቀር አታገኝም። Mobile banking ላይ ያለን use case wallet ህ ላይ use case መጥቶ ከዚህ አውጥተህ ወደዚህ ክፈል ሲለኝ አልከፍልም፣ በዚህ ነው የምከፍለው ብዬ ነው የምመልሰው እኔ። ሁለተኛ ሁሉም market ላይ ብታየው እንደዛ ነው። Trend ኡም እንደዛ ነው። Product ኡም የተሰራበት መንገድ በዛ አይነት መንገድ ነው እና wallet መኖር አለበት ባንክ ውስጥ፣ መኖር የለበትም ማለት አይደለም። ልክ እንደ አንድ product just የሚፈልገው ካለ እንደሚጠቀመው። ግን የ digital strategy ህን ስታወጣ፣ roadmap ህን set ስታደርግ እና ፕላን አድርገህ በጀት ይዘህ ስትንቀሳቀስ ግን ትልቁ ኢንቨስትመንት መሆን ያለበት ባንክ ከሆንክ mobile banking፣ internet banking ነው። It's not wallet። Wallet additional ለባንክ፣ ለኢትዮ ቴሌኮም ወይም ደግሞ እንዲህ ለቴሌኮም company ዎች፣ ለነ ኤምፔሳ፣ ለሳፋሪኮም የመሳሰሉት አይነት wallet ኦች ደግሞ ትልቁ main product ኣቸው wallet ኣቸው ላይ invest እያደረጉ ይሄዳሉ። So grow ያደርጋል። At the end ሁለቱም payment ነው እና ብዙ ጊዜ እንደዚህ አይነት ነገሮች አሉ። ሁለተኛ አብዛኛው finance sector ላይ የ solution ኑ really user experience ኡ እንዴት ነው? Customer ኡ በምን ያህል ሰከንድ ነው ገንዘብ የሚያስተላልፈው? እንዴት ነው access የሚያደርገው? ይሄ የተጠና አይደለም። ከሆነ ቦታ ከ shelf ላይ ይመጣል፣ ግባ ብለው ከዛ ይገባል። Customer confused ይሆናል።
ከ registration ከ authentication page ጀምሮ ገብተህ ስትጠቀም በጣም confusing የሆነ፣ አንድ ገንዘብ ለመላክ maybe የሆነ 5-6 ደቂቃ የሚፈጅብህ አይነት flow ያላቸው solution ኖች አሉ። እና አንድ solution ሲሰራ አይደል፣ ዲዛይን ተደርጎ requirement ወጥቶ user journey ው እንዴት ነው፣ customer journey ው እንዴት ነው፣ UX ኡ እንዴት ነው የተሰራው፣ really attractive ነው ወይ፣ customer ኡ እያንዳንዷን action ሲወስድ በምን ያህል ፍጥነት በምን ያህል convenience ይጨርሰዋል፣ security ን compromise ሳታደርግ ማለት ነው። እነዚህ ነገሮች ከግምት ገብተው ነው ወይ? አንድ ባንክ solution ሲገዛ እስቲ customer journey ው እንዴት ነው፣ really ያም ባለሙያ ሰርቶት አለ አይደል? በ PhD level ይሰጣል UX አይደል? Really expert consult አድርገው ነው ወይ እየተሰሩ ያሉት እነዚህ product ኦች? የእኛን ሀገር የ customer አጠቃቀም ባህሪ consider ያደረጉ ናቸው ወይ? አብዛኞቹ አይደሉም። ይመጣል፣ ከሆነ ቦታ ይገዛል። በእኔ color፣ በባንኬ color አድርጌ በዛ color ይሆናል ምናምን ይባላል። ትልቅ ኢንቨስትመንት ይወጣባቸዋል፣ millions dollar ይወጣባቸዋል። Launch ይደረጋሉ። ከዛ customer confused ይሆናል። So ይሄ market really የሚፈልገው solution ብቻ ነው ወይ? ቅድም ብያለሁ። Customer ህ convenient የሆነ solution ካላቀረብክለት ለ customer ህ፣ customer ህን ይዘህ መቀጠል አትችልም። Account ሊከፍት ይችላል። Account ይከፍትና ከዛ በኋላ አይጠቀምም። ድጋሚ ሌላ product ላይ ነው የሚቀረው። ይሄ ለምንድን ነው የሚሆነው? Convenient አይደለም። ስገባ seamlessly መግባት አለብኝ። ዛሬ face authentication መጥቷል አይደለ? ጠቅ አድርጌ መግባት አለብኝ። Mobile banking ላይ biometrics መጥቷል። ጠቅ አድርጌ መግባት መቻል አለብኝ። ስልከው seamlessly መላክ አለብኝ። So እነዚህ ነገሮች ያማከሉ አይደሉም። እና አብዛኞቹ የሚያስቡት infrastructure ን build ማድረግ ላይ ነው focus ኣቸው። Like mobile banking አለን፣ wallet አለን፣ እዚህ ጋር አለ። እዚህ market ላይ 32 mobile banking አሉ። USSD ተጠቃሚ አለ፣ ስማርትፎን ተጠቃሚ ላልሆኑ internet banking አለ፣ በ32 ባንኮች introduce የተደረገ። Payment gateway operator ኦች አሉ፣ POS operator ኦች አሉ። ሁሉም የ fintech product ወይም ደግሞ የ payment product ኦች market ኡ ላይ አሉ። Really ይሄ market lack ያደረገው ምንድን ነው? ይሄ market lack ያደረገው use case ነው። ይሄንን ውሃ የታሸገ ውሃ ቢሆን ወይም ደግሞ ይሄንን ስልክ የገዛሁት ስልክ መጠቀም ስለፈለግኩኝ ገንዘብ አውጥቼ purchase አደረኩ። ስለዚህ እኔም የ digital banking solution የምለው እኔ የኢትዮጵያ banking mobile banking ላይ ጫማ ማዘዝ መቻል አለብኝ። ይቻላል እኮ አይደል? Out of the box የምታስበው ማለት ነው። እና በዛ level different use case ያለው፣ user experience ኡ ቆንጆ የሆነ፣ customer ኡ seamless transaction ኦችን መፈጸም የሚችልበት secured የሆኑ international standard solution ኦችን ነው ጊዜውን ይመጥናል ብለን የምናስበው። ሌላ ሀገር introduce እየተደረገ ያለው physical bank አያስፈልግም፣ neo bank ነው የሚያስፈልገው። Fully digital። ባንኩን አታውቀው፣ branch የለውም፣ headquarter ኡ ላታውቀው ትችላለህ። Account ከፍተህ በመታወቂያ ገንዘብህን load አድርገህ ትጠቀማለህ። ደሞዝ በዛ ይገባልሃል። ስልክህ ላይ ነው ያለው። Everything ታደርጋለህ። ለምሳሌ WeChat ን እንመልከት። 3 ሚሊዮን app ነው ያለው ውስጡ። ሙዚቃ ብትል WeChat ውስጥ ነው። ምግብ ብትል WeChat ውስጥ አለ። ሲኒማ ትኬት ብትል WeChat ውስጥ አለ። የቀረ ነገር የለም። Everything አለ። ስለዚህ ለምንድን ነው download የምታደርገው ሌላ app? ሌሎች ነገሮችን ለምን ትጨምራለህ? Convenient ነው። ሁሉን ነገር አለ። Life ን አቅሎልሃል። የምትፈልገውን ነገር facilitate አድርጎ ያመጣላል። አሁን ኢትዮ ቴሌኮም super app launch አድርጎ በዛ level እየሰራ ነው። So ሌላው neo banking introduce እያደረገ ነው። እኛ ደግሞ ገና wallet ላይ
እሱ ጋር ትንሽ በለንና የአንድ ባንክ ብቻ አይደለም problem ኡ፣ almost ብዙ ባንኮች ጋር ተመሳሳይ ችግር ይደጋገማልና ለምንድን ነው እንደዛ የሚሆነው? አንዱ እሺ ተሳስቶ ነው ሊባል ይችላል፣ የሆነ strategic አልሆኑም ምናምን ልንል እንችላለን። ግን 30ው ባንክ ተመሳሳይ ስህተት ከተሳሳተ
ምን መሰለ፣ ያው ኢንዱስትሪው ምን ይፈልጋል፣ ዓለም የት እየሄደ ነው፣ ምን ይፈልጋል የሚለውን መጀመሪያ understand ማድረግ ነው ከምንም በላይ።
ለምንድን ነው ቴሌኮም ቴሌብር መጥቶ win ያደረገው? ስላስገደደ እንዳትሉ፣ አላስገደድም። ነዳጅ ላይ ነው ያስገደደው፣ ሌላ ምንም አይደለም። ነዳጅ ላይም ደግሞ opportunity እንትኖች ኦፕሽኖች አሉ። እኛ አለን፣ ኢብር አለ፣ CBE ብር አለ ምናምን። Convenience ስለሆነ ተጠቅማችሁታል፣ ተጠቅመነዋል። ሁሉም እየተጠቀመው ነው ያለው። Really ይዘህ የምትመጣው product customer ምን ይፈልጋል የሚለውን product ነው ይዘህ መምጣት ያለብህ። Customer አማራጭ ከሌለው ይጠቀማል እኮ። አማራጭ ያገኘ ግን አይመለስም፣ ድጋሚ ወደ አንተ አይመጣም። ስለዚህ really market ኡ ቅድም እንዳልከው ነው። አንድ solution ሲሰራ ዝም ብሎ app ስለሆነ ብቻ አይደለም። Language ኡ ምንድን ነው? Compatibility፣ device compatibility check መደረግ አለበት አይደል? የተሰራው language ምንድን ነው? At backend ኡ የተጠቀምክበት ምንድን ነው? UI ዩ flow ምንድን ነው? Security ው ምንድን ነው? እነዚህ ነገሮች ሁሉ በደንብ ጥናት ተደርገው ነው አይደለ? አንድ product ይዘህ ስትወጣ ያን product then ደግሞ daily update እያደረግከው የ customer ኡን experience እያየ፣ ለምሳሌ እኛ track እናደርጋለን የኛ product ኦች ላይ customer ኡ እንዴት ነው login አድርጎ እዚህ ጋር የሚሄደው፣ እዚህ ጋር የሚሄደው የሚለውን እናያለን። Customer individual ሳይሆን overall ያለውን trend እናያለን። ለምሳሌ customer ገብቶ login አድርጎ home page ላይ ሄዶ የመጨረሻው እንትን ላይ stuck የሚያደርግ አይነት ከሆነ we have to update solution ኣችን። Okay፣ እዚህ ጋር confused እየሆነ ነው ብዙ customer፣ ስለዚህ ይህንን መጨመር አለብን ብለን UI ዩን እያስተካከልክ update እያደረግክ ትሄዳለህ daily ማለት ነው። አብዛኞቹ ከውጭ የመጡ vendor ኦችን product ኦች ስለሚገዙ solution ኦቻቸውን update ለማድረግ እና አዳዲስ feature ኦችን ለመጨመር በጣም ትልቅ ጊዜ ይፈልጋል። Dependency ያለባቸው በራሳቸው easily customize ማድረግ አይችሉም። So ያ ነው ቻሌንጁ። ቅድም ብያለሁ፣ wallet ባንክ ውስጥ አያስፈልግም አይደለም፣ ያስፈልጋል። እንደ ባንክ እንደ አንድ እንትን product ይኑር፣ የሚፈልገው ይጠቀመዋል። የለም ከምትል አለ ማለት ይሻላል አይደለ? ግን really wallet ለማን ነው introduce እየተደረገ ያለው? I know ትንሽ small transaction ኦችን make የምታደርግበት ነው። Core banking ኡ ላይ ያን ያህል ላይመጣ ይችላል ምናምን ይባላል። ግን small ባንኮችም wallet introduce ለማድረግ ይሞክራሉ። ያን ያህል በጣም heavy transaction ም core ኡ ላይ የሌላቸው ማለት ነው። ግን really wallet መጀመሪያ ጀምሮ create ሲደረግ wallet for unbanked society ነው create የተደረገው፣ financial inclusion ለማምጣትና እነዛ ሰዎችም ወደ ፋይናንስ እንዲመጡ ነው ያ create የተደረገው። ሌሎች market ኦች ላይ win አድርጓል። ኢትዮጵያ ግን የምን market ናት? Market ኡ ምንድን ነው የሚፈልገው? Really እዚህ ሀገር የተለመደው mobile banking ነው። ሰው ካርድ ይመርጣል፣ ካርድ ይፈልጋል። 40 ምናምን ሚሊዮን card holder አለ። Mobile banking ተጠቃሚ ደግሞ 30 ምናምን ሚሊዮን አለ ምናምን፣ wallet ም ተጠቃሚ አለ። Active ከዛ ውስጥ ምን ያህል ነው? በጣም smaller amount ነው። ግን አንተ invest የምታደርገው ምን ላይ ነው? ቅድም ብያለሁ። ባንክ ከሆንክ you have to invest on your mobile banking። ምክንያቱም ነገ የባንክህን represent የሚያደርገው mobile banking። ለምሳሌ ፌስቡክን ታውቀዋለህ? የፌስቡክን office ንገረኝ። ከማርክ ዙከርበርግ ውጭ ሌላ ሰው አታውቅም አይደል? App represents company፣ big company ነው የምትለው app ኡ ነው represent የሚያደርገው አይደል? አማዞንን ስትል ጄፍ ቤዞስ፣ ከዛ ውጭ ማንም አታውቅም። Banked ሆኖ society ው ሲያበቃና ማለቁ አይቀርም አይደል? ሁሉ ወይ የተወሰነ group ነው የሚቀረው። እያደገ ሲሄድ digitize እየሆነ እንደ ሌሎች ሀገር fully digital እየሆነ መሄዳችን አይቀርም። አሁንም ወደዛ grow እያደረግን ነው። ሄደን ሄደን ስናበቃ መጨረሻ ላይ ባንክ የምትለውን CBE ሲባል CBE ን represent የሚያደርገው mobile banking ነው። አዋሽን represent የሚያደርገው mobile banking ነው ነገ። ምክንያቱም ራሱ mobile banking ነው፣ የ banking service ን በሞባይል ማድረግ ማግኘት ማለት ነው። ባንክ አሁን የሚሰጠው ኢትዮጵያ ውስጥ በብዛት በ branch ነው አይደል? Branch ሄደህ ነው የ banking service ን የምታገኘው፣ ገንዘብ ማስተላለፍ ምናምን። አሁን ያ እየተቀየረ ወደ mobile banking መጥቷል። ሌሎቹ ደግሞ ከዚህ አልፎ ምን ገብተዋል? Neo banking ገብተዋል። Fully ራስን account ከፍተህ ብድር እዛው ላይ የምታገኝበት፣ ገንዘብህን manage የምታደርግበት full neo banking ደግሞ ደርሰዋል ሌሎቹ። So ያንን ነው ምልህ፣ እኛ ጋር ያለው introduce እየተደረገ ያለው mobile banking ም አለ፣ wallet ም introduce። አንዳንዶቹ ይስቱና wallet ኣቸው ላይ invest ያደርጋሉ። ለባንክ ምንድን ነው፣ እኔ wallet ሳይሆን mobile banking ነው። Wallet is for telecom፣ የቴሌኮም ቢዝነስ ነው። ከዛ ባለፈ ትልቁ ኢንዱስትሪው ላይ እንደው boldly ለመናገር ያክል ኢንዱስትሪው የሚፈልገው use case ነው። Use case ስልህ የአውሮፕላን መግዣ ትኬት፣ የፊልም መግዣ ትኬት፣ የነዳጅ፣ የ fertilizer እያልክ customer ኡ የሚፈልጋቸውን service ኦች በሙሉ እያቀረብክ transaction ን የምታሳድገው፣ የ digital transaction ን grow የሚያደርገው እነዚህን use case ኦች ስታቀርብ ነው። አለበለዚያ ነዳጅ ሄዶ በ cash የሚገዛ ከሆነ mobile banking ን አይጠቀምም አይደለ? ምግብ ሲከፍል ሄዶ በ cash የሚከፍል ከሆነ digital transaction አያድግም። ስለዚህ ምግብን እዚሁ ላይ አቅርበህለት online order አድርጎ ኦንላይን መክፈል የሚችልበትን facility ማሟላት መቻል አለብህ። ያ ሲሆን የ digital transaction ያድጋል። Ecosystem ኡ overall grow ያደርጋል። So ፋይናንስ ተቋማት የሚሆኑ fintech ኦች የሚሆኑ እኛንም ጨምሮ ሁሉንም use case address አድርገን አንችልም፣ ግን በ collaboration ትሰራል። አንተ e-commerce ላይ እየሰራህ ከሆነ እኔ entertainment ላይ እየሰራው ነው፣ አንዱ እንትን ጋር እየሰራ ነው። እነዚህ collectively ሲመጡ የ digital banking solution ን ወይም ደግሞ የ fintech ቴክኖሎጂን grow እያደረጉት ይመጣሉ። Future ኡ ልንገር፣ future ኡ የባንክ platform ወይም የ payment platform ኦች infrastructure እየሆኑ ነው የሚሄዱት፣ server ነው የሚሆኑት። ባንክ የሚሆነው ወይም ደግሞ የዲጂታል ባንክ የሚሆነው ደግሞ እነዚህ use case ኦች ናቸው፣ market place ኦቹ ናቸው። እነዛ serve ነው የሚሆኑት፣ server ነው የሚሆኑት። ከላይ የመጣ plugin እያደረግ የ e-commerce፣ የምግብ፣ የታክሲ የምን እያልክ የምትጨምራቸው እነዚህ ናቸው really digital banking solution የሚሆኑት። Platform ኡ infrastructure እየሆነ ነው የሚሄደው። የባንክ core banking system server እየሆነ ነው የሚሄደው። እነዚህን ሁሉ serve የሚያደርግ ነው። So አሁን ቴሌብር አይደል? ቴሌብር ላይ different use case ኦች ታክስ ይከፈላል፣ ቴሌቲቪ ምናምን አይደል? ማአት ነገሮች የሚከፈሉት። ስለዚህ እነዚህ use case ኦች እየበዙ ሲመጡ የቴሌብር transaction grow እያደረገ ይሄዳል። አለበለዛ use case ከሌለው ምንም ጥቅም የለውም እኮ፣ nothing። ክፍያ አትከፍልበትም፣ ምንም አታደርግም፣ grow ም አያደርግም። ስለዚህ really ያንን ይፈልጋል። እኛ ደግሞ our main focus on use cases፣ ሰው ምንድን ነው የሚፈልገው አይደል? ቲክቶክ የምትጠቀመው entertain ማድረግ ስለምትፈልግ፣ ቲክቶክ በክፍያ ቢሆን ከፍለህ entertain ታደርጋለህ ማለት ነው አይደለም? ስለዚህ ምግብ መብላት ትፈልጋለህ። በቀን ሶስቴ ሆዴ ይጠይቅሃል አይደል? ትከፍላለህ። ሶስቴ ስትከፍል digital transaction ኑ እያደገ ይሄዳል፣ digitize እየሆነ ይሄዳል። So every service ን በእንደዚህ አይነት መልኩ digitize እያደረግ use case ኦችን እየጨመርክ ስትሄድ የ digital transaction ያድጋል። እና it's not only solution ኑ ብቻ አይደለም። Solution ህን ደግሞ ይዘህ ስትመጣ really serve ማድረግ የሚችል፣ use case ኦችን handle ማድረግ የሚችል capable የሆነ solution ይዘህ መቅረብ መቻል አለብህ። እና ያ ነው ያለው ነገርና promising ነው፣ open ነው። Fintech እና ባንክ አብረው የሚሰሩ ናቸው። Fintech እና any financial institution አብረው የሚሰሩ ናቸው። ባንክ በራሱ ሁሉን ነገር develop አድርጎ አይችልም፣ አይጨርስም። የትኛውም market ላይ አይችልም። ኢግል ላይን በራሱ develop አድርጎ መጨረስ አይችልም። እንደኛ አይነት 1000 company ቢመጣ 1000 use case አለ market ኡ ላይ create መደረግ የሚችል፣ digitize መሆን የሚችል ማለት ነው። ስለዚህ open market ነው፣ በጣም promising ነው። Future ኡ ቆንጆ ነው ብለን ነው የምናስበው። ምክንያቱም government introduce እያደረገ ነው digital policy አይደለ? በ policy support እየተደረገ ነው። ህጎች እየወጡ ነው አይደለ? ሁለተኛ ነገር ደግሞ every financial institution digitalization ነው እያቀነቀነ ያለው። ሁሉም የመንግስት ተቋም ወደ e-government service እየተቀየሩ ነው ያሉት። So ሁሉም end to end digitization እየተነበነበ ያለበት time ነው። በዚህ ሰዓት የተለያዩ innovative የሆኑ solution ኦችን ይዞ እዚህ market ላይ መምጣት ምንም ጥያቄ የለውም፣ ቆንጆ ነው። Successful መሆን እድል አለው። Market ኡም ይፈልጋል። ግን እስከ መቼ? Market ኦች የተለያዩ እንትን አላቸው። ለምሳሌ የተለያዩ ሀገራት የኬንያ የ digital market እና የኢትዮጵያ የ digital market አንድ አይደለም። የኬንያ የ digital market በተወሰነ መልኩ mature አድርጓል። የኢትዮጵያ ግን mature አላደረገም፣ ገና ነው። 1፣ 2፣ 3 ዓመት require ያደርጋል mature ሊያደርግ። Early stage ላይ ይዘህ የምትመጣቸው product ኦች፣ ይዘህ introduce የምታደርጋቸው product ኦች customer ጋር የመድረስ እድላቸው፣ አንተም ተወዳዳሪ ሆነህ market ኡ ላይ የመግባት እድል አለ። ግን አንዴ mature ካደረገ በኋላ ግን ያንን customer ወደ አንተ ለማምጣት የሚጠይቅህ resource እና ካፒታል እና product ትልቅ ነው። ምክንያቱም እኔ ለምሳሌ የንግድ ባንክ ተጠቃሚ ነኝ። የንግድ ባንክ ተጠቃሚ ከሆንኩኝ የሆነ product አንተ introduce ታደርገኝ ከንግድ ባንክ የተሻለ ነገር ምን አለ ነው የምልህ። Already adapt አድርጌዋለሁ፣ ለምጄዋለሁ፣ በቃ ተስማምቶኛል። So ዋጋ ያስከፍልሃል። የተሻለ value ይዘህ መምጣት አለብህ ለ customer attract ለማድረግ። ያን ለማድረግ ደግሞ የሚጠብቅብህ ነገር አለ። So የኢትዮጵያ market especially የ fintech untapped ነው፣ አልተነካም። ሰው ትንሽ ለቴክኖሎጂ ራቅ ያለ ነው፣ እስኪለምድ ድረስ ነው። ሲለምድ የአንተ customer ነው፣ እስከ መጨረሻው ከአንተ ጋር ይዘልቃል። ከአንተም ወጥቶ ወደ ሌላ ለመሄድ ያኛው competitor ም ሲመጣ አስቸጋሪ ነው ለሱም። ባህሪው እንደዛ ነው፣ ግን promising ነው። Future ኡ እሱ ስለሆነ አማራጭ ስለሌለ ግዴታ። ምክንያቱም ቅድም ብያለሁ፣ እኔ አሁን digitize መሆን አይችልም የምትለኝ customer group የለም። ገበሬ digitize ሆኗል። በቃ እኔ ጋር ከፍሏል። ፎቶ ባሳይ ትደነግጣል። ጫካ ውስጥ ምናምን ሆነው ሲከፍሉ ምናምን አይተናል፣ ሲገበያዩ አይተናል። Proven ነው እና digitize የማይሆን የለም። ግን maybe ሚፈራ ይኖራል፣ secure አለ። ምክንያቱም ይሄ ገንዘብ ሲባል ሰው ገንዘብ የሚባለውን ነገር የኛ community ለረጅም ጊዜ define አድርጎት የነበረው physical cash ነው። ስለዚህ ገንዘብ በሞባይል ላክ ሲባል ይሄ physical cash ኡ ከዚህ ውስጥ ወጥቶ እንዴት እዛ ይገባል የሚለው ነገር ገባ አለ። በጣም
መች ሰጠሁት?
እንዴት ነው የሚሄደው የሚለው ነገር አለ። ገባ ብሰረቅስ ይላል፣ የሆነ ነገር ብደረግስ፣ አዎ፣ ብዙ እንትኖች አሉ።
አየር የሚቀልቡት።
So ያ ነገር እየተቀየረ እየመጣ ነው ያለው። በደንብ promising ነገሮች አሉ። ብዙ ነገሮች አይተናል እና ግን still market ኡ mature አላረግም። Mature ስላላደረገ ሄዳኝ አሁን ከባንኮች ጋር ነው የምሰራው። I know ክፍተቶቹንም አውቃለሁ፣ ጠንካራ ጎናቸውንም አውቃለሁ። ሁሉም digitization እያቀነቀነ ነው። ሁሉም ዲጂታል ላይ win ማድረግ ይፈልጋል። Competition ኑ high ነው፣ በጣም high ነው። Local ባንኮችም ላይ ያለው። So any they're open፣ እኔ እስከማውቀው ድረስ ለ partnership open ናቸው። ቴክኖሎጂዎች ይዛችሁ ብትሄዱ፣ use case ኦችን ይዛችሁ ብትሄዱ ባንኮች integrate አድርገው አብሮ ለመስራት የትኛውን ባንክ reject ያደርጋል ብዬ አላስብም። At this moment so understand ያደርጉታል።
አንድ ሁለት በሲ እንትኖች አሉኝ እና አንድ የመጀመሪያው እናንተ የምትሰጧቸው product ኦች፣ የ service እየሰጣችሁባቸው ያላችሁ product ኦች፣ ለምሳሌ እንበልና ዱቤ ያለ የእናንተ product ነው አይደል? እሱ ላይ እንደ ሶስተኛ ወገን እንደዚሁ ተመሳሳይ solution ይዞ መጥቶ ከእናንተ ጋር በ partnership መስራት የሚችልበት አይነት ክፍተቶች አሉ ወይ? ለምሳሌ አንድ እንደ ምሳሌ ካስቀመጥኩ ጥያቄ ግልጽ ከሆነ ዱቤ ያለ የሚሰራው ካልተሳሳትኩኝ የሆነ አይነት credit score ላንለው እንችላለን። በሆነ አይነት mechanism ለምሳሌ አንድ ደሞዝተኛ ካለው ደሞዝ የሆነ ያክል percent ኡን መበደር ይችላል አይነት ነገር ነው መሰለኝ እና በዛ ግዢ መፈጸም ይችላል። ክፍያው በዛ መልኩ ይሄዳል ነው። So ለምሳሌ አንድ የሕክምና እቃ አይነት e-commerce ቢኖርና እሱ e-commerce ምንድን ነው የሚያደርገው? Just የህክምና እቃዎችን ያቀርባል። አስመጪዎቹ ምኖቹም ሊሆን ይችላሉ፣ አምራቾችም ሊኖሩ ይችላሉ እዛ ላይ የሚ post ቱት እና ገዢ ይኖራል። የጤና ተቋም ፋርማሲ ምናምን ሊኖር ይችላል እና so ብዙ ጊዜ ያለው problem ምንድን ነው እዛ አካባቢ? ዛሬ ድምፄ ልክ አይደለም መሰለኝ፣ ይቅርታ። እንግዲህ ብዙ ጊዜ ያለው problem like አበድረው ይሸጣሉ። ከዛ በኋላ ያንን cash collect ማድረግ ያስቸግራል። So በእንደዚህ አይነት platform solution ይዤ መጥቻለሁ ቢል የሆነ አንድ ሰው ወይ ድርጅት ከአዲስ ሌላ just ይሄ ፋይናንስ የሚያደርገውን ተቋም ማናገር ወይ ደግሞ እንደ አዲስ product ኡን ማቅረብ ላይጠበቅበት ይችላል ወይ? ከእናንተ ጋር integrate አድርጎ የፋይናንስ ጥያቄው በእናንተ በኩል መመለስ የሚችልበት፣ ከዛ ደግሞ e-commerce ኡን ማዘጋጀት የሚችልበት። ምሳሌ ግልጽ ነው አወሳሰብኩት?
አወሳስቦታል። ምን መሰለ፣ ቴክኖሎጂውን ሰርቶ ከኛ ጋር እሱም ራሱ ብድር ለመስጠት ነው።
Yeah, አዎ። ብድሩን እሱ ራሱ ላይሆን ይችላል። Just ከእናንተ ነው access የሚደረገው ማለት ነው።
አዎ፣ እኛ access መስጠት አንችልም። እኛ we are solution provider for ዳሽን ባንክ። ከሌሎቹም ጋር ለመስራት እየሄድን ነው፣ ግን ከዳሽን ባንክ ጋር ነው የምንሰራው mainly አሁን ላይ። So እንደዚህ አይነት financial ተቋማት partner ኦች ያስፈልጋሉ። የ compliance issue ዎች አሉ። የ National Bank፣ የብሔራዊ ባንክ ህጎች አሉ። ቴክኖሎጂ ብቻ ይዘህ ስለመጣ አትወጣም። Market ኡ ላይ ቴክኖሎጂ ብቻ ስላለ አይደለም። የሀገሪቱ የፋይናንስ ህግ አለ። የሀገሪቱን የፋይናንስ ሴክተር የሚያስተዳድር ደግሞ ትልቁ አካል አለ፣ National Bank አለ፣ directive ኦች አሉ። So ባንኮች ማለት highly regulated ናቸው በ National Bank፣ እንደ ሌላው ሴክተር አይደለም። Highly ነው regulate የሚደረጉት እያንዳንዷን ነገር። ስለዚህ any product ባንኮች ላይ introduce ሲደረግ ብሔራዊ ባንክ ፍቃድ ተጠይቆ ነው። ያንን ፍቃድ የሚጠይቀው ደግሞ ባንኩ ነው ራሱ ነው። ጠይቆ document አቅርቦ demonstrate አድርጎ ህጉ የሚፈቅደው ከሆነ National Bank ፍቃድ ሲሰጠው ነው live የሚወጣው፣ ወደ customer የሚሄደው፣ ፓይለት አድርጎ ምናምን። So በጣም strict የሆነ area ነው የፋይናንስ area። እነዛን መንገዶች ማለፍ ይጠበቅብሃል። ሁለተኛ ነገር partner ሆነህ ስትሰራ ከባንኮች ጋርም ሆነ እንደዚህ finance sector ጋር፣ ከፋይናንስ ተቋም፣ ከ fintech ም፣ ከማንኛውም ተቋም ጋር ስትሰራ እነዚህን journey ዎች ስታልፍ ወይም እነዚህን መንገዶች ስታልፍ በሙሉ የሚጠበቅብህ requirement ኦች አሉ እና role ኦችም responsibility ዎችም አሉ። የእኛ እንደ ቴክኖሎጂ provider ከሆነ የቴክኖሎጂ provider role ላይ ያለን። ለምሳሌ ለእንትና 100,000 ይሰጠው፣ 700,000 ይሰጠው የሚለው ስልጣን የኛ አይደለም፣ የባንኩ ነው። Fund ኡን avail የሚያደርገው ባንኩ ነው። Requirement ኡን የሚያወጣው ባንኩ ነው ለ customer ኡ። እኛ solution ኑን ያቀረብነው፣ innovative የሆነ product ነው ይዘን የቀረብነው። ምን የሚያደርግ? ነጋዴውንና customer ኡ መካከል ባንክ አስገብቶ trust create አድርጎ ነጋዴውን guaranteed አድርገ ነው risk ሳይኖርበት፣ customer ኡም ደግሞ securely flexible የሆነ payment በ12 ወር ጊዜ ውስጥ መክፈል የሚችልበትን የግብይት ስርዓት ነው introduce ያደረግነው በዚህ ቴክኖሎጂ። ባንኩ ደግሞ ይህን ቴክኖሎጂ ይዞ implement አድርጎ customer ኡን onboard አድርጎ 17,000 ነጋዴ ነው ያለው። 17,600 ነጋዴዎች አሉ። ከጤፍ ጀምሮ ሶፋ፣ ቴሌቪዥን፣ የሌለ የህንፃ መሳሪያ በለው ሲሚንቶ፣ ምኑ ሁሉም የሌለ merchant type የለንም። So ለአፐር ክላሱም ለሚድል ክላሱም ለሎወር ክላሱም የሚሆኑ አይነት merchant ኦች አሉ። So በእነዚህ ሁሉ merchant ኦች ይህንን service በ digital በእኛ solution እየሸጠ service ኡን እየሰጠ ነው ያለው ባንኩ። ከዛ ባለፈ any vendor ወይም ደግሞ ተመሳሳይ አይነት solution ይዤ መጥቻለሁ፣ መስራት ፈልጋለሁ የሚል ተቋም ባንኮቹን ሄዶ ማነጋገር ይችላል። ከባንኮቹ ጋር discuss አድርጎ value ን benefit ኡን understand አድርገው same ብሔራዊ ባንክ አስፈቅደው internally አምነውበት management approve አድርጎ benefit ኡ ታውቆ እነዚህን process ኦች አልፎ ነው አንድ product customer ጋር የሚወጣው። እና ከኛ ጋር ስትሰራ ነጋዴ መሆን ትሰራለህ። እቃ የምትሸጥ ከሆነ፣ something የምትሸጥ ከሆነ member ሆነህ የዱቤን app ተጠቅመህ እየሸጥክ ገንዘብህን እያገኘህ መሄድ ትችላለህ፣ መስራት ትችላለህ። የቴክኖሎጂ ተቋም ከሆንክ ግን እንደዛ አይነት similar ቴክኖሎጂ ከመጣ ባንኮቹን approach አድርጎ ከባንኮቹ ጋር በ partnership መስራት ነው እንጂ directly በእኛ በኩል የዛ አይነት እንትን የለንም። መስመር አለችን እኛ፣ ተሰምራለች እንዲች እልፍ ብትል በዛ ነው እንሰራው።
ከዚህ
So finance ላይ like security በጣም sensitive ነገር ነው እና አብሶ ከብር ጋር የተያያዘ ነገር ያው በፊት ጊዜ ለምሳሌ ሌባ መስኮት ሰብሮ ምናምን ሊሆን ይችላል። አሁን ግን ያው Windows ምናምን hack አድርጎ ሰብሮ ነው የሚሆነው። እና so ምንድን ነው አሁን ለምሳሌ ያለው threat ከ cyber security አንጻር እንደዚህ fintech ኦች ላይ እና ዋነኛ threat የሚባሉት እና እናንተ ራሱ እንዴት ነው ensure የምታደርጉት security ው ነው?
Security ያው እንደ company የ security የምንጠቀማቸው እንትኖች አሉን፣ ስታንዳርዶች አሉን። ያው security is all about standard አይደለ? At the end of the day እነዛን ስታንዳርዶች ጠብቀን ነው፣ international standard ኦች አሉ፣ እነሱን ጠብቀን ነው የምንሰራው።
Backend ኣችንን፣ mobile application ኣችንን፣ አጠቃላይ infrastructure side ያሉ overall ያሉ security measure ኦች አሉን። እነዛን ስታንዳርዶች ተከትለን እነዛን implement አድርገን ነው የምንሰራው። ከዛ ባለፈ እንደ አንድ fintech ወይም financial technology አቅራቢ ተቋም የኢንሳ certificate mandatory ነው ለሁሉም product ኣችን። ሁሉም product ኦቻችን ኢንሳ certified የሆኑ product ኦች ነው ይዘን የምንመጣው። ከአንድ ባንክ ጋር partner አድርገህ ስትሰራ ኢንሳ certify ሳያደርግህ integration መስራት አትችልም። በብሔራዊ ባንክ ሕግ መሰረት የኢንሳ certificate mandatory ነው። እንደ ሀገር ደግሞ ኢንሳ የተሰጠው mandate ነው። ስለዚህ ያንን comply አድርገን ነው የምንሰራው። ኢንሳ vulnerability test አድርጎ check አድርጎ gap ኦች ካሉ አስተካክሉ ብሎን አስተካክለን ከዛ certify ሲያደርገን ነው ወደ ባንክ ሄደን integration ኦች የምንሰራው። እና so እነሱ require ይደረጋሉ። ከዛ ሲያልፍ ደግሞ የባንክ security team ደግሞ አለ። ያ team ደግሞ የራሱ የባንኩ standard የ security standard ኦች አሉ። እነሱን comply እናደርጋለን። ከዛ ባለፈ ሁሌም update ሲወጣ፣ solution ኦቹ release ከተደረጉበት ጊዜ ሁሌም check እያደረግን security test ኦች እያደረግን ነው የምናልፈው። እና security mandatory ነው finance፣ especially financial ቴክኖሎጂዎች ላይ። እና እሱን comply አድርገን በደንብ ነው እየሰራን ያለ ነው። We are good። ምንም አይነት የ security እንትኖች እስከዛሬ ድረስ የሉብንም። በደንብ secure አድርገን ነው solution ኦቻችንን ወደ market ይዘን ገብተን የምንሰራባቸው ማለት ነው። እና ይጠበቃልም፣ secure ማድረግም ያስፈልጋል። ምክንያቱም ፋይናንስ ነው። If anything happen ይዞት የሚመጣው damage ይታወቃል አይደለ? ንግድ ባንክ ላይ ባለፈው የተፈጠረች ያቺ gap ይዟት የመጣችው consequence አይታችሁታል። ያው የንግድ ባንክ የ security አይደለም ችግሩ፣ የ security gap አይደለም። ግን እንደው በ security እንኳን ቢሆን ሌሎች ጋር የሚያመጣው damage ከባድ ነው። እስቲ እንደው ግል ባንክ ላይ ያ ነገር happen አድርጎ ቢሆን ምን ሊመጣ እንደሚችል አስቡት። አንድ ባንክ እኮ bankrupt አድርጎ ተዘጋ የሚል news ነበረ የምንሰማው። ንግድ ባንክ ስለሆነ ነው፣ ትልቅ ባንክ ስለሆነ ነው።
ተቋቋሙ።
የግል ባንክ ቢሆን አይቋቋሙም። ከባድ ነው። Customer trust ያጣል፣ ገንዘቡን ያወጣል። Next day bankrupt ነው የሚያደርገው። መጥፎ ነው፣ በጣም dangerous ነው እና በጥንቃቄ መሰራት አለበት። ባንኮቹም እዚህ ጋር strong የሆነ security team አለው ሁሉም ባንክ። So በደንብ ነው ስታንዳርዶችን ተከትለው የሚሰሩት። So እኛም ደግሞ ያንን standard comply አድርገን እኛም እንደ company ደግሞ የ security standard ጠብቀን ነው የምንሰራው።
ቅድም ሁለተኛ ጥያቄ ልጠይቅ የነበረው ከነዚህ ከ fintech አካባቢ ካሉ use case ኦች ውስጥ የትኛው ነው ቶሎ ብዙ customer ኦች ወይ end user ኦች ያገኘላችሁ እና ለምን ይመስልሃል?
ካሉን product ኦች ማለት ነው። ሁሉም product ኦች ጥሩ engagement አላቸው። እነ ዱቤም ሌሎችም product ኦች። ያው ካሉት product ኦች ደግሞ ከሁሉም በላይ ደግሞ በጣም impactful የሆነው ቴሌቲቪ ነው። ሌሎችም አሉ።
የሆነው ነው ሊሆን ያለው ነው?
ሆኗል። በጣም በአጭር ቀን ውስጥ በጣም ትልቅ transaction፣ ብዙ customer base፣ engagement፣ impact ም የፈጠረ product ነው። ሌሎቹም እንደዛው ናቸው። ሁሉም በየሴክተራቸው ባላቸው level impact ያመጡ product ኦች፣ የ customer ጥሩ engagement ያላቸው product ኦች ነው ያሉን። ግን ካሉት በአንጻራዊ ይሄኛው እንትን ነው። Entertainment ም ስለሆነ ይሁን አላቅም፣ customer ኡን በጣም የሚፈልገው ነገር ስለሆነ ይሁን አላቅም፣ ጥሩ engagement አለው። ግን ያው ወደፊት ደግሞ ከዚህ በላይ በጣም ይጨምራል ብለን ነው የምናስበው እና promising የሆነ እንትን ያለው engagement ያለው እሱ ነው።
ያው ብዙ product ኦችን ስላየ like ከአንተ perspective ምንድን ነው product ኦች work እንዲያደርጉ ወይ break የሚያደርጋቸው ወይ work እንዲያደርጉ የሚያደርጋቸው ብለህ የምታስበው?
እንዳይሰሩ የሚያደርጋቸው ማለት ነው?
Yeah, እንዳይሰሩ ወይም ደግሞ እንዲሰሩ like pillar ነው ምናምን ብለህ የምታስበው አይነት።
እንዲሰሩ። Product የምትሰራውን ነገር ማወቅ ነው። Market ኡ ምን ይፈልጋል የሚለውን ማወቅ ነው። At end of the day እሱ በጣም ይወስናል። ከዛ ባለፈ ደግሞ ማን ነው partner ኤ፣ ከማን ጋር ነው የምሰራው፣ እኔ ብቻዬን ነው operate የማደርግበት ወይስ ደግሞ with partnership ነው? እነዚህ ነገሮች መጀመሪያ በደንብ አጢኖ ማየት ይፈልጋል አንድ product ሲወጣ።
ከወጣ በኋላ customer ጋር ከደረሰ በኋላ ደግሞ customer ኡ እንዴት ይቀበለዋል የሚለውንም አይቶ ለዛ የሚመጥን solution ደግሞ develop ማድረግ ያስፈልጋል። እነዛ ነገሮች ከተሰሩ real solution ከሆነ ይሰራል። Real solution ካልሆነ ደግሞ አይሰራም። Customer confuse የሚያደርግ product አለ። ለምሳሌ የማይመጥን product፣ secured ያልሆነ product ይዞ መጥቶ market ኡን የሚረብሽብህ አለ። የሚሰራውንም የሚያባረር ማለት ነው። ገባ? አንዳንድ የሚሰራ product ሲሆን lifetime ስሙን ይዞ ይሄዳል፣ ይቀጥላል አይደል? ለምሳሌ ራይድ አይደል? በፈረስ እየሄድክም በምንድን ነው የምትመጣው? በራይድ ነው የምመጣው ነው አይደለ? በቃ first mover advantage ም አለ፣ ግን ደግሞ ይሰራል አይደል? ተጠቅመኸዋል፣ በቃ function ያደርጋል። So በጣም ብዙ app ኦች introduce ተደርገዋል አይደል? ማመጣ ማነው compete ያደረገው? ምናውቀው ነው፣ ስሙን አልጥራው አይደለ? ግን solution ይዘህ ስለመጣህም ብቻ አይደለም። Really customer ኡ ምንድን ነው የሚፈልገው? እንዴት ነው ከ customer ኡ ጋር communicate ማድረግ አይደል? Market ኡ ላይ brand ህን position ስታደርግ ወይም ቴክኖሎጂህን ይዘህ መጥተህ position ስታደርግ በምን አይነት communication ነው market ኡ ላይ ማስገባው የሚለው በጣም ይጠበቅብሃል። አንዳንድ product ኦች ቅድም እንዳልኩት በጣም ቆንጆ UI ኖሯቸው best performance ያላቸው product ኦች መጥተው market መደረግ ስላልቻሉ የሚወጡ አሉ። ከእንትኑ ማለት ነው የማይገቡ አሉ። አንዳንዶቹ ደግሞ በአጭር ጊዜ ውስጥ መጥተው boom አድርገው አጥፈው ጥለው ሲሄዱ ደግሞ ታያለህ። Customer ጋር communicate የምታደርግበት መንገድ የመጀመሪያ ይወስናል product ህን destiny ውን ማለት ነው። የት ይደርሳል፣ እንዴት grow ያደርጋል የሚለውን ማለት ነው። እና ከዛ ባለፈ ግን ይዘኸው ስትመጣ መጀመሪያ ምን እንደምትሰራ፣ ምንድን ነው የሚያመጣው የሚለውን ማወቅ አለብን። እዚህ ላይ አንድ ምሳሌ ልጥቀስልህ። ለምሳሌ ብዙ ቦታዎች ላይ mention አደርጋለሁ። ኬንያ የሰራ product ኢትዮጵያ ውስጥ አምጥተህ ስታስቀምጠው ላይሰራ ይችላል። ኢትዮጵያ ውስጥ የሰራ product ኬንያ market ላይ ሄደው successful ላይሆን ይችላል። የተለያየ market ነው። That's why አብዛኞቹ product ኦች ከውጭ ሲመጡ customized ሆነው ለእኛ ሀገር real solution መሆን የማይችሉ ከሆነ አይሰራም። Real solution የሚሆን product ይዘህ ከመጣ ችግሩ ይሄ ነው አይደል? ቀጥታ አምጥተህ እንዲህ ስትገጥመው ግጥም ስታደርገው function የሚያደርግ ብርት የሚል አይነት product ይዘህ መምጣት መቻል አለብህ የመጀመሪያ። ከዛ በኋላ the way you communicate with your customer የሚወስነው። Marketing እንዴት ነው የምሰራው? የት ነው customer ያለው? ምንድን ነው የሚፈልገው? እንዴት ላስተዋውቅ? እንዴት customer onboard ላርግ የሚለውን ስትራቴጂ ይዘህ ከወጣ ሰርተህ ውጤታማ ትሆናለህ። እና እሱ ወሳኝ ነው። Go to market strategy በጣም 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 ወሳኝ ነው ለአንድ product።
ጥያቄን በደንብ ጭራሽ እንትን እያለው ነው የመጣውና አይ ቅድምም አንስተ ነው ነበረ፣ like እነዚህ ሁሉ product ኦች ከሆኑ like ወደ team ኡ ይመልሰኛል። አሁንም ለምሳሌ ቴሌቲቪ በቅርብ launch ተደርጓል እና መስከረም ላይ ደግሞ ሌላ product launch ይደረጋል። I don't know፣ እኛ እዚህ ስንሰራ ለምሳሌ የሆነ context switch ማድረግ ላይ ትንሽ እንትን ይላል፣ ያስቸግራል። Like የሆነ product ላይ የሆነ ሰው እየሰራ ከነበረ ከሰዓት ላይ ሌላ product ላይ ወይ ደግሞ ከአንድ ሰዓት በኋላ እዚህ ላይ ደግሞ ስንፈልገው ትንሽ ይቸገራሉ። የሆነ እያብሰለሰሉ ምን እያሉ ባሉበት ሰዓት ሊሆን ይችላል መተን እንትን የምንላቸው። እና so product ኦቹ launch ከተደረጉ በኋላ like maintenance ይኖራል፣ feature update ይኖራል። አንዴ launch ተደርገዋል አለቁ ማለት ላይሆን ይችላል ብዬ ገምታለሁ። በተለይ tech product ኦች፣ app ኦች ምናምን ከሆኑ ይሄ ነገር common የተለመደ ነው። Feature update ይኖራል፣ maintain ማድረግ ይኖራል እና እሱ ላይ እየተሳተፉ ነው። ከዛ ደግሞ ሌላ አዲስ የሚወጣ product አለ፣ እሱ ላይም እየተሳተፍን ነው። እንዴት ነው context switch ኡ ራሱ ምን ያህል ያስቸግራል?
እኔ እናንተ ጋር ነው የሰማሁት ያስቸግራል ሲባል።
ከሰው ሰው ይለያያል። Actually እሱን አስተውያለሁ። አንዳንዱ like ሊወደው ይችላል፣ ግን majority ው like አንዱ ነገር ላይ focus አድርጎ ረጅም ሰዓት መስራት ይፈልጋል አይነት ነገር።
አዎ፣ ግን ምን አለ መሰለ፣ ጥሩ ዳይሬክተር ካለ ይሄዳል፣ ይሰራል። ለምሳሌ product ኡ ሲወጣ develop ያደርጋል፣ developer ሊኖር ይችላል። ከላይ ያለው ደግሞ ጥሩ ዳይሬክተር ካለው በዚህ በዚህ way ስራ ብሎ closely lead የሚያደርገው ካለ develop ያደርጋል፣ ችግር የለውም፣ ይሰራል። Shift አድርጎ በተሻለ performance አዲሱን ስራም ይሰራል። እንዳልኩ ነው ቅድም፣ ማደግ የሚፈልግ፣ ማወቅ የሚፈልግ፣ explore የሚያደርግ፣ committed የሆነ ሰው ከሆነ ያንን ያደርጋል። ማለት ምንም አዲስ ነገር የለውም። Learn እያደረገ አንዳንዱ ላይ ይሰራል፣ አንዳንዱ ላይ ደግሞ experience ያለው ነገር ላይ ይሰራል። እና እኛ company ውስጥ ያንን ችግር አላየነውም፣ እንደ ችግር አናየውም። ብዙ product ኦች አሉን፣ shift ገና ያልወጡ ብዙ product ኦች አሉ። አጠቃላይ እኛ company ውስጥ 26 product ነው ያለው። ከ26ቱ 14 አካባቢ ነው አሁን እየወጣ ያለው። Pipeline ላይ ያሉ፣ under development ያሉ ብዙ product ኦች አሉ። National level የሆኑ product ኦች አሉ። ሙሉ sector ኡን digitize የሚያደርጉ grand product ኦች አሉ። እና team ኡም overall አሁን business team ኡንም ብታይ፣ tech team ኡንም ብታይ same flow ተከትሎ business team ኡም ይሄኛው ሲመጣ ይሄኛውንም handle እያደረገ፣ ያኛውንም handle እያደረገ ይሄዳል። ባለቤት ሆኖ ደግሞ ይዞ own አድርጎት ደግሞ የሚሄደው፣ manage እያደረገ የሚሄደው ደግሞ team አለ። ግን overall ያለው አካሄድ ብዙ ከባድ አይደለም። ጥሩ ማናጀሮች፣ ጥሩ ዳይሬክተሮች አሉ። እነሱ በደንብ closely በምን አይነት መንገድ መሄድ እንዳለባቸው guide ያደርጓቸዋል። ከዛ ባለፈ ገና product ኡ ወደ ታች ሲወርድም requirement ኡ defined ሆኖ እና
እሱ tech ላይ አይከብድም? Requirement ኡ define አደረግነው፣ ግን የ customer response ይኖራል እና ከዛ define ካደረግነው ውጭ የመሆን chance ም ይኖረዋል ብዬ ገምታለሁ።
Surprise ሊኖር ይችላል። አንተ ካሰብከው ልክ ወዲያው ያንን dynamically ወዲያው አስበህ ያንን ነገር fix አድርገህ manage ማድረግ ነው። ትልቁ ነገር ምን መሰለ፣ አንድ product ሲመጣ ቴሌቲቪ ሲባል ቴሌቲቪን እኔ እዛ ጋር እንዳለ እንደ አንድ CEO okay ቴሌቲቪ መስራት አለብን ብዬ ሄጄ CTO ጋር ቁጭ ብዬ ሳወራ ቴሌቲቪን ስራው ብዬ አይደለም የሚሄደው። በዚህ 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 መንገድ አርገህ፣ እንዲህ አርገህ፣ backend ኡም በዚህ፣ front end ኡም በዚህ፣ ይሄን በዚህ አርገህ፣ functionality ው ይሄ ይሄ feature ቢኖረው ብዬ ነው የማቀርበው። Product management ክፍል አለ። Product management እና development፣ ያ ክፍል product requirement ላይ የሚሰራ ነው። So መጀመሪያ የሚገናኘው ከኔ ጋር በዛ level ነው። Requirement ኡን፣ flow ምን ይመስላል፣ አጠቃላይ functionality ዎቹ ምን መኖር አለበት፣ logic ኡ end to end ምንድን ነው የሚለውን ተብላልቶ ያንን በደንብ ከማናጀሮቹ ጋር በደንብ ያን share ተደርገው understand አድርገውት ከያዙት በኋላ ወደ execution ይሄዳሉ። ያኔ ከባድ አይሆንም። Then የ business requirement ኡም ይታወቃል፣ overall technical requirement ኡም ይታወቃል። ስለዚህ ሁለቱም aligned ሆኖ ነው የሚሄደው። የ product management ክፍሉ ደግሞ closely ከ technical ክፍሉ ጋር እግር በእግር እየተከታተለ brief ያደርጋቸዋል። ከ product management ክፍሉ ያለፈ ደግሞ ጥያቄዎችና confusion ኦች ካሉ ደግሞ ከነሱ በላይ ያሉ ዳይሬክተሮችና ማናጀሮች ደግሞ እነሱ ደግሞ guide ያደርጓቸዋል። በደንብ alignment እየተሰራ ወደ ታች የሚወርድ ነገር ስለሆነ confusion የለም፣ በደንብ ይሰራል። At any time በማንኛውም ሰዓት እዚህም ፕሮጀክት ላይ ቢሰራ እዛም ፕሮጀክት ላይ ቢሰራ በደንብ አድርጎ ይሰራል። ቅድም ያልኩ እሱ ነው። ከላይ ሲወርድ አንድ product ምንድን ነው የሚሰራው የሚለው ነገር ጥንቅቅ ብሎ መታወቅ አለበት። Impact ኡ ምንድን ነው? Requirement ኡ ምንድን ነው? እንዴት ነው manage የሚደረገው? እንዴት ነው የሚሰራው የሚለውን end to end understand አድርጎት መግባት መምጣት አለበት። ለምሳሌ የ developer mindset አለ አይደል? አንድ ነገር ስታወራው ለምሳሌ ይህን ውሃ አንስቶ እዚህ ጋር የሚያስቀምጥ app ስትለው developer የሚያስበው ልክ እንዴት አድርጌ ነው ኮድ የማደርገው የሚለውን ነው calculate የሚያደርገው። So logic ኡንና end to end requirement ኡን በደንብ clearly understand እስኪያደርገው ድረስ በደንብ እንትን ካልነገርከው ያንን ነገር realize አድርጎ ወደ መሬት ማውረድ ላይ ይቸገራል። Time ይወስድበታል። Reference ኦች ያል research ያደርጋል ምናምን ብዙ ጊዜ። አቀለህለት ግን በደንብ end to end product ኡን መጀመሪያ ገለኸው requirement ኡን ይዘህ ከቀረብክ ይሰራል። የብዙዎቹ gap አሁን እሱ ነው። ትልልቅ ተቋማት፣ ትልቅ በጀት ያላቸው፣ ትልቅ IT team ያላቸው አንድ product መስራት ሲያቅታቸው ታያለህ።
ብዙ developer ኦች፣ ትልልቅ developer ኦች ያላቸው ማለት ነው። Like 100 200 ምናምን developer ያላቸው ተቋማት አሉ። ስም አልጠራም፣ ግን በጣም ተራ product መስራት ሲያቅታቸው ታያለህ። ለምንድን ነው? ሲገዙ ታያቸዋለህ። Product ያን የሚያክል አቅም ኖሯቸው ማለት ነው። Creative የሆነ business team የላቸው። Requirement ኡን define አድርጎ የሚሰራውን product ጥንቅቅ አድርጎ አውቆ መጥቶ ያንን requirement ለ technical team ኡ brief አድርጎ ለ developer ኡ execute የሚያስደርግ business team የላቸው። That's why። ስለዚህ ሁሌም ጸብ አለ። Technical ክፍሉ requirement አታመጣም ይለዋል። መስራት እችላለሁ፣ እኔ መስራት እችላለሁ፣ deliver ማድረግ እችላለሁ፣ requirement አታመጣም ይለዋል። Business team ኡ requirement ማምጣት አይችልም፣ innovative አይደለም። That's why ብዙዎቹ በሚፈለገው ፍጥነትና በእንትን የማይሄዱት። እኛ ጋር ሁሉም team የሚሰራውን ያውቃል፣ ምንሰራውን እናውቃለን። ስለዚህ አንድ product ሲመጣ it's not only idea፣ idea ብቻ አይደለም የሚመጣው፣ end to end requirement ምንድን ነው የምንሰራው፣ ምንድን ነው functionality የሚሆነው የሚለው ይመጣል። ያ ደግሞ የራሱ ባለቤት ክፍል አለው። ያንን በደንብ research የሚያደርግ፣ end to end realize አድርጎ functionality ዎቹን አንድ ሁለት ሶስት አራት አምስት ብሎ functionality ውን በደንብ requirement ኡን የሚያስቀምጥ ደግሞ team አለ። ይህን ደግሞ እዚህ ጋር ደግሞ ዋናው ደግሞ ማሽኑ ደግሞ team አለ፣ developer ኡ ደግሞ አለ። ያ developer front end ኡ፣ back end ኡ፣ infrastructure፣ whole security አጠቃላይ ያለው team ተከፋፍሎ ምን እንደሚሰራ ያውቃል። ስለዚህ front end ኡ UI አምጣልኝ ይላል አይደል? UI ዩን deliver አድርጎ ያቀርባል፣ develop አድርጎ ያቀርባል። Backend ኡ ጋር ስትመጣ end to end ተቀምጧል። Requirement ኦቹ በነዛ መሰረት ምን ምንድን ነው የሚሰራው የሚለውን ያውቃል። ቶሎ deliver አድርጎ ያቀርባል። Infrastructure ላይ ያለው ደግሞ setup ያደርጋል። ለዛ የሚሆነውን ያዘጋጃል። API ዎቹ ሲደርሱ develop ምንድን ነው deploy አድርጎ test አድርጎ ready አድርጎ ያቀርባል ማለት ነው። Product ኡ ከተሰራ በኋላ ደግሞ integration አልቆ test የሚያደርግ ደግሞ team አለ። Quality assurance የሚሰራ team አለ። So እነዚህ team ኦች ደግሞ test አድርገው quality assurance team sign አድርጎ tester ኦቹ ጨርሰው product manager ኡ ፈርሞ ሲወጣ product ኡ ለ customer ይቀርባል። Customer ጋር ከቀረበ በኋላ ደግሞ ያንን follow up የሚያደርግ ደግሞ ባለቤት team አለ። Review የሚያነብ፣ የ customer ኡን performance activity የሚከታተል፣ ከዛ በኋላ እንዴት enhance ላደርግ የሚል ደግሞ ራሱን የቻለ team አለ። ያ team ያያል፣ ይሄ ነገር መስተካከል አለበት ብሎ መጥቶ አስተካክሎ እንደገና ለ technical team ይቀርባል። Requirement ኡ አዲሱ ይታወቃል። በዛ መሰረት amend እየተደረገ ይሄዳል። እና ትልቁ ነገር requirement ን ማውጣት ነው። እና ብዙ ጊዜ የሚቸገሩት እሱ ነው። Requirement ኡ ደግሞ business knowledge ይፈልጋል፣ እይታ ይፈልጋል፣ innovative መሆንን require ያደርጋል። Then ከዛ በኋላ ይሄዳል።
አንድ ጥያቄ አለኝ። ብዙ ጊዜ startup like product ም ያው እንደ አዲስ ሲጀመር እንደ startup ነው ያው እየቆጠርኩት ያለሁት አሁን። እና pivot ማድረግ የሚባል ነገር አለ። እና የታሰበው research ም ሊሆን ይችላል፣ assumption ኦች ምናምን ልክ መሬት ላይ ሲወርዱ even customer ኡ ይህንን ፈልጋለሁ ብሎ መጀመሪያ ጠይቆ ሊሆን ይችላል። ሲያየው ግን እቺ ነገር እንደዚህ ብትሆን ወይ እንደዚህ ቢቀየር ወይ business model ኡ ላይም ክፍተት ሊኖር ይችላል። እና እንደዛ pivot አጋጥሟችሁ ያውቃል ወይ? እና like መች ነው pivot ራሱ መደረግ ያለበት? ምን ሲያጋጥም ነው like product ኡን የተወሰነ ያህል modification like እንደዚህ መጀመሪያ በደንብ define የሆነ requirement የወጡትን መቀየር የሚያስፈልገው?
ያጋጥማል። ያው surprise ኦች አሉ፣ ግልጽ ነው። ኢትዮጵያ ውስጥ ነው ያለነው፣ East Africa ውስጥ ነው ያለነው። Surprise ኡ not only በእንትን ብቻ እንዳይመስል፣ በ customer ይሄ ብቻ አይደለም። ከብዙ ነገር አንጻር በ government በኩል ይመጣብህ surprise ይኖራል፣ በ customer ይኖራል፣ በፖሊሲ ብዙ ነገር አለ እዚህ ሀገር ላይ ስልህ ያው ታውቁታላችሁ። They are trying ያው doing business easy እናደርገዋለን የሚል፣ ግን it's not easy, especially ለ digital በጣም ከባድ ነው። ትልቅ ልብ ይፈልጋል። ከዚህ በፊት የነበሩኝ interview ዎች ላይ ብዬ አውቃለሁ። ኩላሊት ይፈልጋል። ለረጅም ርቀት ሄደህ ነው customer ቀስ እያለ ነው የሚገባው። እያስተማርከው የሚገባ customer ብዙ ነው። Especially እኛ እንደ company እኛ ብዬ ላውራ፣ አንዳንዶቹ ላይ አብዛኞቹ product ኦቻችን እዚህ market ላይ new ናቸው። Market ኡ አዲስ ናቸው። የመጀመሪያ የሆንባቸው product ኦች አሉ። እነዛ product ኦች ላይ የመጀመሪያ የሚገጥም challenge trust ነው። Customer ኡ ሲወጣ okay trust ያደርገዋል ወይ ነው አንደኛ። ጊዜ ይፈልጋል እሱ እንድታመጣ። ሁለተኛ ነገር የእኛ ሰው mindset የሚባል ነገር አለ። የእኛ ሰው ተሰልፎ ሲገዛ ወይም ሲጠቀም ነው እየተጠቀመ የሚመስለው፣ ገባ? እና አቅለህለት የቀለለ ላይመስለው ይችላል። የእውነቴን ነው። እና እንደዛ አይነት ነገሮች አሉ። የ mindset ጉዳዮች አሉ። ገባ? በቃ ምንም የምናውቀው ነው። የ customer ኡ ለዲጂታል ያለው appetite አጠቃቀም እንዴት ነው? አሁን ወጣቱ generation ምናምን በብዛት እንጂ ከፍ ያለው አይደል? እንዲህ ከሆነ ከባድ ነው አይደለ? አይ አጠቃቀሙን ነው የምልህ። ስልክ እንደዚህ የምትለው ከሆነ solution ስታቀርብለት እኔ ያንን customer group እንትን እያልኩ አይደለም፣ የሚጠቀም አለ። ግን አብዛኛው ደግሞ ራቅ ያለ ደግሞ አለ። ስማርትፎንም ይዞ አጠቃቀሙ ትንሽ ነው። እሱን customer መድረስ አችልም። ቢያውቀውም ላይፈልገው ይችላል። ቅድም እንዳልኩ ነው። ባንክ ATM ይዞ መጥቶ የመጀመሪያ 2 ዓመት ፈጅቶበታል ATM card ለመስጠት። ይህን ታውቃላችሁ። የመጀመሪያው ባንክ ATM card ለመስጠት አንወስድም እና እንትን ሌባ ገብቶ ከሆነ እንትን ሱቅ ነው POS machine ብቻ ይዞ ሄዷል። ብር የሚሰጥ መስሎት ማለት ነው ባንክ ላይ ማለት ነው። ገባ? ብዙ የ awareness gap ኦች አሉ market ኡ ላይ ስትፈልግ። አንዳንዱ product እያስተማርክ ነው የምታስገባው። ሌላ market ላይ already trained ነው፣ ለዲጂታል ራሱ ready ነው። ገባ? Already ሰልጥኗል customer ኡ። ሲመጣለት ወዲያው ካፕ አርጎ አርጎ ይገባልሃል። አንዳንዱ ግን አስተምረው እንደዚህ ነው የምታደርገው ብለኸው ብዙ incentive ሰጥተኸው ነው የምታስገባው ወደ ዲጂታል። በሁለቱም side፣ በነጋዴውም በኩል ብትሄድ በ customer ኡ በኩል ብትሄድ፣ especially fintech ላይ ደግሞ ትልቁ challenge እሱ ነው። Digital solution ሲጠቀም ምን value ሰጥቶኛል ብሎ አያስበውም። ለምሳሌ አንድ ምሳሌ ቴሌቲቪ 100 ብር ይባላል። በጣም ብዙ ሺህ customer ተጠቅሞታል። 10 የማይሞላ customer ወጥቶ ውድ ነው 100 ብር ምናምን ይልሃል። ያ ይጎላል። እስቲ በ100 ብር ምን ታደርጋለህ አዲስ አበባ ውስጥ? Tell me። ምሳ ትበላለህ? ትበላለህ። ታክሲ እንዲች ዞር ዞር ብለህ እኮ ትጨርሳለህ። 60 ብር 70 ብር ትጨርሳለህ። እሱም በ normal ብትሄድ ማለት ነው። ቤቱ ቁጭ ብሎ conveniently በስልኩ አምጥተንለት ሲኒማ ሳይጋፋ፣ በታክሲ ሳይሄድ፣ ፀሐይ ሳይመታው ይህንን value ይዘህለት መጥተህ ለመክፈል ፈቃደኛ አይደለም። ለምሳሌ አንድ ባንክ payment አስጀመረ፣ digital banking፣ mobile banking ላይ transfer service charge ጀምራለሁ። ያ ባንክ ያን mobile banking team ቀጥሮ manage እያደረገ ነው። Server cost አለበት አይደል? ብዙ cost ኦች አሉበት። አንተ branch ሄደህ አንድ ገንዘብ ለማስተላለፍ ተሰልፈህ በታክሲ ሄደህ or ደግሞ nearest ከሆነ ደግሞ ተጉዘህ ሄደህ ስንት ሰዓት ፈጅቶ በ form ሞልተህ በመስኮት ላይ ተሰልፈህ ልካ ምናምን አይደል የምትሄደው። ያን አስቀርቶልህ በስልክ አምጥቶ ምንስ ብትከፍል? ትዝ ይላችሁ ከሆነ ልክ ሲባል ሀገሩ ተረበሸ፣ ክፍያ አስጀመረ፣ boycott ማድረግ ተጀመረ ምናምን እና ለዲጂታል ቴክኖሎጂዎች መክፈል አይፈልግም። Problem ኦች ነው ነገራቸው አይፈልግም። ለምንድን ነው የሚከፈል ይላል። ገባ? ብዙ ነገር አቅልለህለት መክፈል ያለብህ ለዚህ ነው። Time ን ቆጥበዋል፣ ጊዜህን ቆጥበዋል፣ expense ህን ቆጥበዋል፣ easy አድርጎልሃል፣ convenient ምቹ ነው። ስለዚህ ለምን አትከፍልም? ምንስ ብትከፍል እንኳን 1 ብር 2 ብር 5 ብር ምናምን ልትከፍል ይቀርና ከዛም በላይ ብትከፍል ይገባዋል። ያንን value እንትን አይሰጥም። ያ ከ awareness የመጣ ችግር ነው። ብዙ አይነት ነገሮች ይገጥመዋል customer ኡ market ላይ ሲገባ፣ product ኡ ሲመጣ ማለት ነው። ግን የ market ኡን ባህሪ ማወቅ፣ ቅድም መጀመሪያ የተነሳውበት point አለ። እኛ ኢትዮጵያዊ ነን፣ ከችግሩ ጋር ያደግነው፣ ችግሩን ጠንቅቀን እናውቀዋለን። ስለዚህ ለዛ compatible የሆነ product ይዘን ስለምንመጣ የ market ኡ customer ኡ ምን ይፈልጋል ስለሚባል minimize እናደርገዋለን risk ኡን።
Then ከዛ በኋላ market ኡ ላይ ከገባ በኋላ ደግሞ የ customer ኡን behavior፣ አቀባበሉን፣ comment ኡን እያየን ደግሞ enhance እያደረግን እያሻሻልን ነው። እኛ ነን የሰራነው። Somebody የሰራው product ቢሆን አልችልም፣ ለእሱ እየነገርኩት ነው የሚያስተካክልልኝ። ግን እኛ የሰራነው product ነው። ስለዚህ በሚፈለገው ልክ customize እናደርገዋለን customer ኡ በሚፈልገው። So ይሄ customer centric የሆነ approach መከተል አለብን አይደለ የሚባለው? Customer ኡ ምንድን ነው የሚፈልገው? እኔ ለ customer ምን ላቅርብለት? ከዛ በኋላ customer ኡ እኔ ጋ ከመጣ በኋላ customer ኡን guide ላደርገው እችላለሁ፣ ወደምፈልገው አይነት ቻናል ላስገባው እችላለሁ። እስኪመጣ ግን እኛ ሀገር እንደሚደረገው እንካ ይህንን ተጠቀም፣ በቃ ተጠቀም ብያለሁ፣ ተጠቀም፣ አልፈልግም፣ ተጠቀም፣ ከዛ ተጠቀም ነው ማስታወቂያ ሁሉ፣ ገባ? አይነት approach የዛ አይነት መሆን የለበትም። ለምሳሌ እኛ አሁን ቴሌቲቪ መጣን፣ በስልክ መጣን፣ ስልክ convenient ነው። አዎ በቃ customer comment ላይ አድርግ 15 ቀናችን ነው። አሁን ቆንጆ የሆነ Android TV ይዘን እየመጣን ነው። Flash ትሰካታለህ፣ TV ን smart ታደርገዋለህ። በቲቪ ቤት ፊልም ታያለህ። አላ ያ customer group ማዘጋጀት ያለብህ ራስን customer ኡ ምን ይፈልጋል፣ ምን accommodate ላድርግለት፣ የ customer ኡን convenience መጠበቅ አለብህ። ሊከፍልህ እኮ ነው አይደለ? ከከፈለህ ደግሞ convenient የሆነ service መስጠት መቻል አለብህ። አንተ በምትፈልገው መንገድ ቻናል እንዲመጣልህ ሳይሆን customer ኡ በሚፈልገው ሂድና ከዛ በኋላ ወደ አንተ አምጣው። አንተ ጋር customer ኡ ከመጣ በኋላ you can manage፣ ከዛ በኋላ ወደምትፈልገው ቻናል ትከተዋለህ። ግን customer ኡ አንተ ጋር ሳይመጣ በቃ ይህን ተጠቅም ካልፈለግ ሂድ ካልከው እንዴት ነው የሚመጣው? Customer ኡን disappoint እያረክ ነው የምትመጣው። እና ለዛ ነው immediately አሁን ይሄንን ሰርተን deliver ለማድረግ እየሰራን ያለ ነው። እስከ next week መጨረሻ or something solution ኑ ready ይሆናል። የ TV app ይኖረናል፣ device ኦች ይኖሩናል። በብድር በ credit እስከ 12 ወር ድረስ የምትገዛቸው device ኦች ይኖሩናል፣ በዱቤ ማለት ነው። ስለዚህ በ100 ብር ምናምን Android TV ይኖርሃል። Then plug in አድርገህ live በ TV ቤት ሆነ ሲኒማ ማየት ትችላለህ። ስለዚህ customer ኦቹ የሚፈልጉትን ነገሮች ማየት ነው መጀመሪያ። Customer ኡ ምንድን ነው የሚባለው? ደንበኛ ንጉስ ነው አይደል የሚባለው? ስለዚህ ደንበኛው የሚፈልገው ነገር በሙሉ ከማድረግ ወደኋላ አንልም። ደንበኛው ይሄን የሚፈልገው እናስተካክላለን። ግን security ን፣ compliance ን compromise ሳናደርግ፣ ህግን እና security ሳታደርግ። አንዳንዶቹ ጋር ምን ይደረጋል? Security ላይ focus ያደረግና የ customer experience ኡን ገደል ይከተዋል። App ኡ ላይ ለመግባት ስቃይን ነው የምትበላው። OTP ይልክልሃል፣ ምን ይልክልሃል፣ የሆነ ነገር PIN ታስገባለህ ምናምን፣ ሰዓታት ትፈጃለህ። በጣም ነው የሚያስጠላው። So customer ኡ discouraged እየሆነ እየጣለው seamless ወደ ሆነው እየመጣ ይሄዳል። ስለዚህ ይሄ customer ኡ ምን ይፈልጋል የሚለውን focus ባረገ መልኩ መሄድ ነው። ከዛ customer እኛ አይተነዋል፣ ብዙዎቹ in thousand, in hundred thousand ገብቶ ከዛ guide አድርገ ነው እናውቃለን። ከገባ በኋላ በዚህ ሂድ ስትለው ይሄዳል customer service ን ሲፈልግ። መጀመሪያ ላይ ሳይገባ ግን እዚህ ከገባህ በኋላ እዚህ ነው የምትሄደው ካልኩት ቶ አለ አይመጣም፣ አይሄድም። ስለዚህ የዛ አይነት approach ኦች መከተል ነው እና anything ደግሞ customer ኡ የሚያመጣው ነገር ላይ shift እያደረግ flexible ሆነ ከሰራ ውጤታማ ትሆናለህ። ራሴ የሰራው product ሲሆን ደግሞ ለዛ ቆንጆ ነው። Dependency ዎች አይኖሩብህም። በምትፈልገው ልክ customize ታደርገዋል።
አንድ የምናነሳው ነገር ደግሞ ስለ AI የተወሰነ ብናነሳ ደስ ይለኛል እና fintech ኡንም ሌሎች ኢንዱስትሪዎችንም እንዴት transform ሊያደርግ ይችላል AI? በተለይ ከዚህ ከ5 ዓመት ወዲህ በደንብ ብዙ ለውጦችን እያየን ነው AI አካባቢ አይደለ? So ምን አይነት transformation ኖች ሊታዩ ይችላሉ ሀገራችን ውስጥ፣ ኢትዮጵያ ውስጥ?
እንግዲህ AI እንግዲህ እውነቱን እናውራ ከተባለ ጠቅላይ ሚኒስትሩ በጣም የሚገርም እይታ አላቸው። በደንብ understand አድርጎታል። Especially ስለ AI ከማንም በላይ ማለት ይችላለሁ። ከማንም ቀድሞ ኢትዮጵያ only country ናት አፍሪካ ውስጥ፣ የመጀመሪያው ሀገር ናት Artificial Intelligence Institute ያቋቋመች። ብዙ ስራዎች እየሰራ ያለ ተቋም ነው። አሁን ላይ data sovereignty ነው አይደል? ልክ data sovereignty የሚባል ነገር መጥቷል አይደል? Data is fuel። ይህንን በደንብ understand አድርጎ ያንን protect ለማድረግ የሚሰራ መንግስት አለ አሁን ላይ።
Powerful እንደሆነ understand አድርጓል። እዛ ላይ እየሰራ ነው ያለው። So በፊት ያደጉ ሀገራት የሚባሉት maybe ከዚህ በኋላ ነዳጅ ያላቸው ሀገራት አይመስሉኝም። Properly data ን mine ያደረጉ ሀገራት፣ efficiently የተጠቀሙ ሀገራት grow ያደርጋሉ። በጣም powerful ነው። So everything automate እየተደረገ ነው። በጣም best በሆኑ ቴክኖሎጂዎች፣ AI powered በሆኑ ቴክኖሎጂዎች efficient የሆኑ almost ነገ ያስፈራል። ያው ሰውን replace ማድረግ በሚቻልበት ደረጃ ከሰው በላይ፣ ሰው perform ከሚያደርገው በላይ AI perform እያደረገ ነው። This fact አይደለ? አንድ ሰው 7 ዓመት ተምሮ respond ከሚያደርገው፣ ትምህርት ተምሮ ከሚሰጠው service የተሻለ AI train አድርገኸው የሚሰጠው service የተሻለ፣ ፈተና እየተፈተነ AI እያለፈ ነው አይደል? የህግ ፈተና፣ የ medical ፈተና እየተፈተነ AI እያለፈ ነው ያለው። ስለዚህ ነገ የሚወጡት equipment ኦች health sector ላይ፣ finance sector ላይ ምን አይነት product ኦች ሊሆኑ ይችላሉ የሚለው ግልጽ ነው። እና እንደ አንድ ኢኮኖሚ AI ያልተደገፉ ቴክኖሎጂዎች ወይም ደግሞ በ AI ያልተደገፈ digital economy ይመጣል ብዬ አላስብም። በደንብ powerful ስለሆነ ማለት ነው። እስቲ AI ያልገባበትን area ልትነግረኝ አትችልም። አሁን ላይ አዲስ ቴክኖሎጂ ነው። ቅርብ ጊዜ ነው introduce፣ ያው የቆየ ቢሆንም ግን ደግሞ ቅርብ ጊዜ ነው በስፋት ወደ ገበያ እየገባ ያለው። So በሁሉም ሴክተር፣ በፋይናንስ ብትገባ፣ በ health ብትገባ፣ በሁሉም sector፣ any sector ላይ ብትሄድ ዛሬ ላይ AI almost ሰዎችን replace እያደረገ፣ ማሽኖች በጣም powerful እየሆኑ እየተሰሩ እየገቡ ያሉበት ሁኔታ ነው ያለው። እና እንደ ሀገር በጣም ጥሩ ስራ እየተሰራ ነው ያለው እዚህ ላይ። ያው ትልቁ ነገር leader understand ሲያደርግ ሀገር transformed ትሆናለች። ሁሉም ነገር የ understanding ጉዳይ ነው። So ቴክኖሎጂን ይረዳል። Power of technology ን በደንብ understand አድርጓል። So በዛ መልክ ደግሞ shape ተደርጎ ሀገሪቱ በቴክኖሎጂ በደንብ የበለጸገች ሆና እንድትሰራ እየተሰራ ነው ያለው። እና AI እንደ ሀገርም ይጠቅመናል። Globally ም ዓለምን shape እያደረገ ነው ያለው አይደል? Social media ሲመጣ ዓለም እንዴት ነው shape የተደረገችው አይደል? ዛሬ ጎፋ አካባቢ የተፈጸመው የወደቅ እንትን የተፈጠረው አደጋ immediately ነው እኛ የሰማነው አይደል? Everywhere። So ዓለም village ሆናለች። So ዓለምን shape አድርጓታል። አሁን ደግሞ AI ዓለምን ወደ ምን shape ያደርጋታል የሚለው ሁላችንም በጉጉት የምንጠብቀው ነው የሚሆነው፣ especially ለቴክኖሎጂ። ለእኔ ቴክኖሎጂም ጭምር ከዚህ በፊት ሌሎች ፖድካስቶችም ላይ በደንብ ስለ AI አውርተናል እና ለእኔ ቴክኖሎጂ የሚባለው AI powered ያልሆነ ቴክኖሎጂ ለእኔ ቴክኖሎጂ አለ manual የእውነቴን ነው። Manual ነው፣ ሰልፍ በለው እና በዛ level powered መሆን አለበት። ያልሆነ የለም። ፋይናንስ ላይ አሁን እኛ ባለንበት ሴክተር መጣ customer onboarding AI powered የሆኑ solution ኦች አሉ። እንዲህ ስታደርግ liveness check፣ ይሄ ሰውዬ ሞቷል በህይወት ያለ ነው፣ ፎቶ ነው እንዲያርገው የሚያነሱት fake ነው ወይስ real ነው የሚለውን check አድርጎ analyze አድርጎ የሚያሳልፍ፣ ካልሆነ decline የሚያደርግ፣ መታወቂያህንና ፊትህን ስታደርግ መታወቂያ ላይ ያለውን ፎቶና ፊትህን validate አድርጎ ትክክል አንድ አይነት ሰዎች ናቸው ብሎ validate የሚያደርግ ገባ። Reporting ላይ ስትመጣ compile አድርጎ daily performance ኡን email ህ ላይ drop የሚያደርግልህ፣ overall ባንክ ውስጥ ያለውን በሙሉ የ branch ኦችን፣ የ district፣ የሁሉንም performance evaluate አድርጎ ለ CEO በ email ቁጭ የሚያደርግለት በቃ አለቀ። Reporting እኮ እየተሰራ እኮ 3 ቀን 4 ቀን እኮ ይከረማል እኮ ገባ። እንዴት እንዳቀለው ተመልከት። Security ላይ ተመልከት። Activity ህን እያየ unusual activity ሲሆን flag ያደርጋል። Account ን lock አድርጎ ሪፖርት ያደርጋል። Then security guard አለህ ማለት ነው። 24/7 up የሆነ ማገናዘብ የሚችል ማለት ነው። ወዴት ነው እየከፈለ ያለው፣ ወዲህ ነው okay እያለ መስራት የሚችል ማለት ነው።
ፈጠን ያለ።
Yeah, so በሁሉም area ብትመጣ የሚገርም ስራ እየተሰራበት ነው ያለው። So አሁን የሚወጡት፣ ድሮ app ቴክኖሎጂዎች ሲወጡ ቴክኖሎጂ functional ከሆነ best technology ይባላል። ቅድም እንዳልኩት አሁን AI ካልተካተተበት ለእኔ manual ነው፣ ሰልፍ ነው ብያለሁ፣ መሰለፍ ነው። ስለዚህ it's በጣም powerful ነገር ነው። ብዙ መሰራት አለበት እንደ ሀገር። ብዙ especially በየዩኒቨርሲቲዎቹም ሊሆን ይችላል፣ ተቋማቶችም ሊሆኑ ይችላሉ። እዚህ ላይ invest ማድረግ መቻል አለባቸው። They have to invest በቃ፣ ምክንያቱም ብዙ ነገር ነው የሚያቀለው። Cost ህን፣ ጊዜህን፣ investment ህን፣ user experience ኡን፣ አጠቃላይ business ንም boost ከማድረግ አንጻር፣ ከ revenue ንም ከማሳደግ አንጻር ብዙ benefit ኦች አሉ። ብዙ ስራዎች እየተሰሩ ነው ያሉት ከብዙ ነገር አንጻር። እና ግልጽ ነው፣ አይተህ the power of AI፣ ChatGPT ን እና ጉግልን እኮ መጠቀም በቂ ነው። Difference ኡን ታየዋለህ። ዛሬ ኮድ ትጽፋለህ በ AI አይደል? Copilot ተብሎ አለ አይደል? ዛሬ test ታደርግበታለህ በ AI አይደል? Test code ትጽፍበታለህ፣ ብዙ ነገር ታደርግበታለህ። So developer ነው አይደል? GitHub ን ዋጥ አድርጎ በልቷል። So ይሄን ስጠኝ ስትለው ይሰጣል። ነገ ደግሞ expect የምናደርገው ምንድን ነው? የአይሮፕላን ትኬት app ስጠኝ ስንለው app ኡን አውጥቶ Android ላይ ወይ ቁጭ የሚያደርግልህም ይሆናል። ገባ? ወደዛ እያደገ ነው የሚሄደው። So data በጣም ወሳኝ ነው ለሁሉም sector፣ ለ government govern ለማድረግ፣ ለመግዛት፣ ለማስተዳደር፣ ለብዙ ነገር ትጠቀመዋለህ። እና ኢትዮጵያ ውስጥ ባክኖ ነው ያለው፣ still አልተጠቀሙበትም። ለምሳሌ እኔ በጣም ሁሌም እንትን የሚለኝ 70 ዓመት፣ 25 ዓመት፣ 20 ዓመት ምናምን years old data አላቸው ባንኮች፣ ምንም ያላረጉት፣ mine ያልተደረገ፣ የ customer ኡ ማን ነው የሚለውን በደንብ አድርጎ ሊገልጽልህ የሚችል፣ ገቢው እንዴት ነው፣ income ኡ እንዴት ነው የሚለውን ማለት ነው። ትልልቅ ተቋማት አሉ እና data በጣም ወሳኝ ነው ከብዙ ነገር አንጻር። ለምሳሌ ብድር ልስጥ ስትል የዛን ሰው detail ስታጠና መክረም የለብህም። ወረቀት ስታገላብጥ መክረም የለብህም። Just በአንድ click ጥርር አድርጎ rate አድርጎ የሰውዬ ይሄ ነው ብሎ ይሰጣል። ይሄን ብር ስጠው፣ ከዚህ በላይ ከሰጠው you will fail ይልሃል። Done፣ በቃ ትሰጠዋለህ። Then go፣ ብር ይመለሳል። Safe ነህ። Business ን protect አደረግ። Default አይገባም ያ ሰው። ስለዚህ data is power፣ data is fuel። ከዚህ በኋላ data ን properly manage mine ያደረጉ ሀገራት they will win። ይሄን ደግሞ እኔ ሀገሬ በዚህ ቀድማ ነቅታለች። በዚህ successful ሆነን lead ማድረግ ብንችል፣ ያንን ደግሞ በእኛ እድሜ ብናየው በጣም ደስ ይለኛል። ምክንያቱም እያየነው ነው በቴክኖሎጂ ምን ያህል ኋላ እንደቀረን፣ ወደኋላ ምን ያህል እንደቀረን እያየነው ነው። እንግዲህ ቀድሞ ቢነቁ ኖሮ ደግሞ በፊት የነበሩት መንግስታት ነገስታቶች ደግሞ ቢነቁ ኖሮ ዛሬ እዚህ አንደርስም ነበረ። ዛሬ የተሻለ ሀገር፣ የተሻለ infrastructure፣ የተሻለ ቴክኖሎጂ ይኖረን ነበረ። So ዛሬ ደግሞ ይሄ አዲስ ቴክኖሎጂ introduce ሲደረግ ቶሎ ከዚህ ቴክኖሎጂ ጋር መሄድ በምንችልበት አኳያ እንግዲህ መንግስት እኔ ደጋፊ ምናምን እንትን ሆኜ አይደለም፣ ካድሬም አይደለም። እኔ purely ቴክኖሎጂ የሚደግፍ ከሆነ ሀገር ያሳድጋል። በቃ ከዚህ በኋላ digital economy ነው የምታወራው፣ ቀርቷል። ሌላው part ፋይናንሱን፣ ደህንነቱን የምታስጠብቀው በቴክኖሎጂ ነው። ሁሉን ነገር manage የምታደርገው በቴክኖሎጂ ላይ ሲሆን ነው፣ ዲጂታል ሲሆን ነው። Digital ን understand ያላደረገ አገዛዝ፣ የክልልም የመንግስትን መሪ ብትለው ያንን understand የማያደርግ ከሆነ አስቸጋሪ ነው። የሀገሪቱ እድገት ላይ፣ የሀገሪቱ future ላይ ትልቅ impact አለው። ስለዚህ at any cost እነዚህ ላይ invest መደረግ አለበት እና promising ነው። Future ኡ ደግሞ በጣም exciting ነው።
ያው ጠይቆ ከሌለን የአንድ እንትን አለኝ እና ከዚህ በፊት ያየኋቸው interview የሰጣቸው ላይ ከ tech ውጪ ሌሎች ኢንቨስትመንቶች ላይም የመግባት interest እንዳለ አይቼ ነበርና እንዴት ነው አሁን ላይ እሱ እንዴት ነው?
እንግዲህ entrepreneurship ከተባለ ያው 360 ነው። Every direction ስራ መፍጠር ማለት በሁሉም አቅጣጫ ስራዎችን ፈጥረህ ለሰው የስራ እድል መፍጠር፣ ከዛም ባለፈ real business ኦችን መስራትና ማደግ ነው። At the end of the day አንተ ስታድግ ሀገርም አብሮ ያድጋል። ለሀገርም ምክንያቱም tax ትከፍላለህ፣ አይደል? ብዙ ነገሮች አሉ። Shareholder ኦቻችንም ይጠይቁናል። መንግስት አለ ትልቁ shareholder ኣችን፣ 45% majority።
ጥሩ አገላለጽ።
Majority shareholder ኡ እሱ ነው። ግልጽ ነው፣ የምናውቀው ነው። እና እኛ ስናድግ ነው እነሱም የሚያድጉት፣ መንግስትም ሀገር at the end of the day መንግስት አያድግም፣ ሀገር ነው የምታድገው። መንግስት ጥሩ revenue ሲሰበስብ infrastructure build ይደረጋል፣ then ሀገር transform ይሆናል፣ የተሻለ environment create ይደረጋል፣ which is ጥሩ። ስለዚህ እሱ ላይ ደጋፊ ነኝ። Tax መክፈል ላይ ምናምን ጥያቄ ቅሬታም የለብኝም። ወደ ሌላ እንዳይተረጎም ማለት ነው። ግን any ስራዎች ላይ እንገባለን። የተሻሉ ነገሮች እስከሆኑ ድረስ እንሰራለን አለን። አሁን በቅርቡም launch የምናደርገው ስራዎች አሉ፣ አዲስ የሆኑ፣ ከቴክኖሎጂ ወጣም ያሉ ግን ደግሞ ጥሩ የሆኑ product ኦችም ይዘን እንወጣለን። Product ሲባል በቴክኖሎጂ ብቻ ሳይሆን በዛኛው ማለት ነው፣ በ conventional business ኡ ማለት ነው። እና እንሰራለን፣ እየሰራን ያለ ነው። በሁሉም አቅጣጫ እንገባለን። At end of day እንደ company we are Eagle Lions። ስም ብቻ አይደለም፣ ስም ማንነት ነው። ከእይታ፣ ከ vision፣ especially ደግሞ leadership፣ እነዚህ እሴቶቻችን ናቸው የያዝናቸው፣ እየሄድንባቸው ያሉ። ስለዚህ ለሀገር የሚጠቅም፣ impactful የሆነ፣ community ውን life easy የሚያደርግ፣ ሀገርን የሚያሳድግ፣ image የሚገነባ ቢዝነስ እና product እስከሆነ ድረስ ማንኛውም ቢዝነሶች ውስጥ እንገባለን። እንኳን conventional business ቴክኖሎጂ ቢዝነስ ላይ ገብተን ሰርተናል። መቼም ግልጽ ነው ብዬ አስባለሁ። እናንተም ታውቁታላችሁ። ከባድ ነው ኢትዮጵያ ውስጥ እና እነዚህም ተሰርተዋል እና ማንገባበት ምክንያት የለም። እየሰራ ነው። ወደፊትም ይዘን እንወጣለን። እነሱንም ደግሞ በደንብ እያስተዋወቅን ለ customer ኡ የሚሸጡ ከሆኑ እየሸጠን፣ service ከሆኑ ደግሞ service ኦችን እየሰጠን እንሄዳለን እና ትክክል ነው፣ እየሰራን ነው እሱ ላይ።
በጣም ደስ ይላል። እኔ እስካሁን በሰማሁት like ለስራ ምን ያክል መሰጠት እንዳለህ እና አንተም ብቻ ሳይሆን ዙሪያ ያሉ team ኦችም ደግሞ ላላችሁ vision በደንብ እንደተሰጣችሁ በደንብ ያስታውቃል እና result ኦቹም ይታያሉ። Just እንትኑ ብቻ ሳይሆን እንዲህ እናረጋለን እንዲህ እናረጋለን ብቻ ሳይሆን ያው መሬት ላይ የወረዱ result ኦች አሉና በጣም ደስ ይላል። በደንብ ብዙ ወጣቶችን inspire ማድረግ የሚችል ነገር ነው እና ሳያደንቁ ማለፍ ይከብዳል እና በጣም ደስ ይላል። ያሬድ፣ የምጠይቀው ነገር አለ?
ጨርሻለሁ።
Okay፣ እሺ። በዚህ እንግዲህ ያው ያሉንን ለማንሳት የሞከርናቸውን ነገሮች አንስተናል እና የዘለልነው ነገር ሊኖር ይችላል። Maybe ማስተላለፍ ፈልገህ እንትን ያላለው ነገር ካለ?
ምንም የለም፣ ጨርሻለሁ።
እሺ፣ እንግዲህ በሴ ጊዜህን ሰጥተህን እዚህ በመገኘት ድጋሚ በደንብ እናመሰግን እንፈልጋለን እና ያው ከካሜራ በስተጀርባም ምክሩ ይቀጥላል ብዬ ጠብቃለሁ። በጣም እናመሰግናለን። ሌላ ጊዜም ወይ ከባልደረቦች ጋር መለስ ብለህ ደግሞ አብረን እንጫወታለን ብዬ እጠብቃለሁኝ። እጅግ አድርጌ አመሰግናለሁኝ። የመረብ ቤተሰቦች፣ ከፕሮግራሙ ላይ ጥቅም አግኝተናል፣ የሆነ value አግኝተናል ብላችሁ ካሰባችሁ subscribe ማድረግ እንዳትረሱ። እናመሰግናለን። መልካም ሳምንት።
Thank you.